ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መቅረቡን ይጀምራል። ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎችና ቴክኒሻኖች ጋር በመሆን እኔ ማርዬ ፈንታው ከእናንተ ጋር ቆይታ አደርጋለሁ። ክቡራትና ክቡራን፣ ዛሬም እንደተለመደው በአነጋጋሪ በሆኑ ወቅታዊ፣ አገራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ባላቸው ጉዳይ ዛሬ እንነጋገራለን ማለት ነው። ዛሬ የምናመራው እንግዲህ ወደ ትግራይ ክልል አካባቢ፣ ወደ ሰሜኑ አካባቢ ይሆናል። እዛ አካባቢ ያለው የፖለቲካ ሁኔታን በተመለከተ ዛሬ በስፋት እንቃኘዋለን። እንደሚታወቀው የፕሪቶሪያው ስምምነት ከተደረገ በኋላ በክልሉ በመሰረታዊነት ግጭት የሚባል ጦርነት የሚባል የቆመ መሆኑ ይታወቃል። በፕሪቶሪያው ስምምነት መሰረት አንዳንድ ተግባራትን ለመከወን ተግባራዊ ለማድረግ እንቅስቃሴዎች የተጀመሩ ቢሆንም ያን ያክል ፈጠን ባለ ሁኔታ በአግባቡ ተግባራዊ እያልሆነ እንዳልሆነ ጊዜያዊ አስተዳደሩም የፌዴራል መንግስትም እየተናገረ ይገኛል። እየተጓተተበት ሁኔታ ነው ያለው። ከዛ ባሻገር ግን በህወሓትና በጊዜያዊ አስተዳደሩ መካከል አሁን ላይ ለሁለት የተከፈለ የሚመስል ቡድን ከፍተኛ የሆነ ውጥረት የነገሰበት ሁኔታ እንዳለ እየታየ ነው። ለመጀመሪያ ጊዜ በሚመስል መልኩም የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በቅርቡ ከሚዲያ ጋር ሰፋ ያለ ቃለ መጠየቅ አድርገው ብዙ ያልተሰሙ እስከ ዛሬ ድረስ እዚህም እዚያ የሚሰሙ የነበሩ ነገሮችን ግልጽ ያደረጉበት ሁኔታ አለ። ከፍተኛ ችግር እንዳለ ይህንን አስመልክተን ዛሬ ከእናንተ ጋር ውይይት እናደርጋለን ማለት ነው። እንግዳ ይዤላችሁ ቀርቤያለሁ። ካፍታ ቆይታ በኋላ እንግዳዬን አስተዋውቃችኋለሁ። በድጋሚ አብራችሁን ቆዩ። መልካም ክቡራትና ክቡራን፣ ዛሬ እንግዳዬ አድርጌ የማቀርብላችሁ ቀደም ብዬ በነገርኳችሁ ርዕሰ ጉዳይ አቶ ገብረ ጊዮርጊስ ግደይ ይባላሉ። በትግራይ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባልና አሁንም በፓርቲ ውስጥ እያገለገሉ የሚገኙና የትግራይ ክልልን የፖለቲካ እንቅስቃሴ በቅርበት የሚያውቁና የሚከታተሉ ናቸው። አቶ ገብረ ጊዮርጊስ ጥሪያችንን አክብረው እዚህ ስለተገኙ በተመልካች ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ ቀደም ብዬ ያስተዋወቅኩት ርዕሰ ጉዳይ አለ። ወደ ትግራይ ክልል ነው ዛሬ የምናወራው፣ እርስዎም የሚከታተሉት ጉዳይ ስለሆነ እንግዲህ በአሁኑ ወቅት በተለይ የፕሪቶሪያው ስምምነት ከተደረገ በኋላ ትግራይ ሰላማዊ አየር የተነፈሰበት ሁኔታ አለ። እዛ አካባቢ ግጭት የሚባል ነገር በመሰረታዊነት የቆመበት ሁኔታ እንዳለ ይታወቃልና እናንተም እንደ ፖለቲከኛ እንደ ፖለቲካ ፓርቲም ማህበራዊ መሰረታችሁም ትግራይ የትግራይ ሕዝብ እንደመሆኑ መጠን አሁን ላይ የትግራይ ሕዝብ ስሜት አሁን ላይ ያለበት ሁኔታ ምን ይመስላል? እስቲ ከህዝቡ ስሜት እንነሳ።
አዎ፣ ያው መቼም ህዝቡ ምንድነው ምንጊዜም ህዝብ ሰላም እንደሚፈልግ ምንም ጥያቄ የሚያስፈልገው ነገር አይደለም። ግን አሁን ያለው የህዝብ ስሜት ምንድነው ቢባል የጠበቀው ነገር ምናልባት ያው ጦርነትም በቀላሉ ያ ጦርነት ቶሎ የምትጋግምበት ጦርነት አይደለም። የምናውቀው የ2 ዓመት ጦርነት በጣም ከባድ ጦርነት ስለሆነ ቶሎ የምትጋግምበት ነገር አይደለም። በጣም ሰፊ ባለድርሻ ማሳተፍ ያለበት፣ ሰፊ ጥናትም የሚያስፈልገው፣ አጠቃላይም የጦርነቱ ምክንያትና መፍትሄ የሚለው ነገርም ራሱ ሰላም ቢፈራረሙ እንኳን በፕሪቶሪያ መፍትሄው ግን የደረሰው ችግር ግን በምን መልኩ ነው የሚፈታ የሚለው ግን ብዙ ስራ የሚያስፈልገው ነገር ነው። ህዝቡ በጠበቀው ልክ ውጤት አግኝተዋል ማለት አይቻልም። አሁን ላይ ምክንያት ፕሪቶሪያ ተኩስ ማቆም አንድ ውጤት ነው። በእርግጥ የእሱ ተኩስ ማቆሙ ቀላል አይደለም። በየጊዜው በጦርነቱ ይሞት የነበር ወጣትም ብዙ ተጓዳኝ ሞትም አለ። እነዚህ ሁሉ ስናስበው እንግዲህ እረፍት ቢያገኝም ከጦርነት በኋላ የሚኖሩ ማስተካከያ ወይም ከጦርነት በኋላ ሊመጡ የሚገባቸው መፍትሄዎችን አሁንም ቢሆን ግን አልተገኙም፣ ገና ናቸው። ለምንድን ነው እሱ? አንድ እንደምናየው ከፕሪቶሪያ ከመልስ በኋላ በእርስ በርስ በሚጣረስ መልክ ነው በሁለት ጎራ ያለው የፖለቲካው ራሱ ማለት ነው። ምክንያቱም ወደ ህዝቡ አጀንዳ አላተኮረም እስካሁን ስናየው። ወዲያውኑም ጊዜያዊ አስተዳደሩ ከፕሪቶሪያ ጥቅምት አካባቢ በተፈረመበት ማግስቱ ለ4 ወር ያህል ጊዜያዊ አስተዳደር እንትና ይሁን እንትና ይሁን የሚለው በወንበር ክርክር 4 ወር ብቻ፣ 4 ወር ያህል ለአንድ ሰው ማን ይሁን ለሚል ብቻ 4 ወር፣ ይሄ ቀላል አልነበረም። 4 ወር ለወንበር ብለህ መጨቃጨቅ ራሱ። ከዚህ ተነስቶ ደግሞ ከመጋቢት አካባቢ ይመስለኛል የጊዜያዊ አስተዳደሩ ተቋቋመ። ያው እንግዲህ አቶ ጌታቸው መሰለኝ መጀመሪያ ብዙ ከሳቸው በፊት ብዙ ሌሎችን የተፈለጉ ኃይል እንትን አመራር ነበሩ፣ አልተሳካላቸውም። ስለዚህ አቶ ጌታቸው መጥቶ መጋቢት አካባቢ የተገኙትን ጊዜያዊ አስተዳደርም ቀጥታ ወደ ስራው ከመግባት ይልቅ እንደገና ገና ህጋዊ ሰውነት ባላገኘ አጀንዳ ጉዳይ የፓርቲ ጉዳይ በህወሓት ላይ ወደ 60 ቀን ራሳቸውም ሲገልጹት የነበረ ወደ ስብሰባ ነው የገቡት። እንደገና በዚህ ከጦርነት ማግስት ወይም post war የምንለው በጦርነት ማግስት እንደዚህ አይነት አስተሳሰብ በጣም በዓለም ላይም ታይቶ አያውቅም። ምክንያቱም ምንድን ነው ያ ጦርነት ምን ያህል ዋጋ እንዳስከፈለ ዓለም ያውቀው ነው። በጣም አሰቃቂ ከሚባል ምናልባትም በዚህ ክፍለ ዘመን ይህን አይነት ደም አፋሳሽ ጦርነትም በዓለም ላይ ነበረ ማለት ትንሽ አያስደፍርም። ከዚህ በኋላ መድረግ የነበረበት ሙሉ አቅምህን፣ ሙሉ ወኔህን፣ ሙሉ ጉልበትህን፣ ሙሉ ጊዜህን ለህዝብ መጋገሚያ ጊዜ መስጠት ነበረባቸው። እነሱም ግን to the maximum ከስራ ጊዜ 50% ስብሰባ ላይ ናቸው። ስለዚህ ህዝቡ በዚህ ላይ ተስፋ ቆርጦ ስደትም አገር ጥሎ መሄድም እነዚህ ነገሮችን በጣም ይታዩበታል። በጣም በጣም ያው በራሳቸው የሚነግሩት አሉ። እዛ ያሉ ሰዎችን አንዳንድም አሉ ትንሽ ለየት ያለ አቋም የሚያራምዱ እንደ ፓርቲ እንደ ግለሰብ አሉ አይደለም። በየቀኑ እስከ 8 አውቶቡሶች የምድር የሰማዩ እንትን ማለት የአየር ትራንስፖርት ሳይጨምር በ plane የሚጓዙ ሳይጨምር በዚህ በትራንስፖርት በአውቶቡስ በምን የሚወጡ ደግሞ እስከ 6 መኪና እስከ አውቶቡሶች ማለት ነው ከትግራይ ይወጣል።
ከትግራይ ወዴት ነው የሚወጡት?
አዎ ወዴት እንደሚሄዱ አይታወቅም። ወዴት ናችሁ ስትላቸው እንኳን ራሱ ምንድን ነው የሚሉ ምን ከዚህ እስክንወጣ ከዚህ በኋላ ደግሞ ምን እንደምንሆን አናውቅም። ብቻ ከዚህ አዎ እየወጣ ነው።
ህዝቡ እየተፈናቀለ ነው ማለት።
ምንድነው ይሄ የሚያስወጣበት ምክንያት? በጥናት ነው የተረጋገጠው። 85% ስራ አጥ ነው። ምንም ነገር የለም። ለዚህ ተስፋ የሚሰጥ ደግሞ የአስተዳደር እንትን ጭላንጭል የለም ማለት መልካም ነገር የለም ማለት አንዳንድ ፕሮጀክቶችን አንዳንድ አማራጮችን አልተፈጠሩለትም እስካሁን። ዛሬም ቢሆን ከጥይት ድምፅ ነው እንጂ ከጦርነት ወሬም ነፃ አይደለም አካባቢው። ለምሳሌ በዚህ የተወረረ ቦታ አለ፣ በዚህ ወራሪዎች አሉ፣ በዚህ ሊመጡብህ ይችላሉ የሚለው ነገር የ psychology war አለ፣ እዛ የስነ አእምሯዊ ጦርነት አለ። ስለዚህ ከዚህ የ2 ዓመት ጦርነት ካለው ድንጋጤ ደግሞ ይህን ሲሰማ ራሱ special ወጣቱ እናቶች በተለይ እናቶችን ለልመና እንዳለ አካባቢ ጥሎ እየወጡ ነው ማለት ነው። ስለዚህ እነዚህ ስትደምረው ህዝቡ ተስፋ እንደቆረጠ አሁን ባለው አስተዳደር እየተሻሻለ የሚሄድ ነገር የለም። በተለይ ኢኮኖሚውና ማህበራዊ ማስተካከል አልተቻለም። ከአካባቢ ማህበረሰብ ከነበረው ግጭት ራሱ ጥላቻም ቀርቶ ወደ ሰላም ማሸጋገርም አልቻለም። እስከዛሬም ፉከራዎችን አሉ።
አቶ ገብረ ጊዮርጊስ፣ አሁን እንግዲህ ከስምምነቱ በኋላ ምንም እንኳ ጦርነት የጥይት ድምፅ ቢቆምም በመሰረታዊነት ግን የህዝቡን ኑሮ ለማሻሻል ወይንም ቀደም የነበረችውን ትግራይን ለማምጣት በሰላም እና በማህበራዊ ኢኮኖሚያዊ ጉዳይ ለማረጋጋት ያለው ሁኔታ ጥሩ አይደለም። ስለዚህ ምልክቱ ደግሞ ህዝቡ በየቀኑ አገሩን፣ አካባቢውን፣ ቀየውን ጥሎ እየተሰደደ እንደሆነ እና አዎ እኛም information ኑ ሰምቶናል።
እስከ ህፃናት ነው የወጡ ያለው አሁን እስከ ህፃናት። አዎ እዚህም የሚረጋገጥ ነው።
በተለያየ ጊዜ አገር
በነገራችን ላይ እዚህ አዲስ አበባ ውስጥም ያሉ በየጊዜው የሚመጡ ከዛ የሚመጡ ናቸው።
ከዛ የሚመጡ ናቸው።
እነዚህ ማስረጃዎች ናቸው።
አሁን ጊዜያዊ አስተዳደሩ 2 ዓመት ሞልቶታል ከተቋቋመ። አስፈላጊ የሆኑ ድጋፎችም የፌዴራል መንግስት በበጀትም ድጋፍ እያደረገ እንደሆነ የምንሰማበት ሁኔታ አለ። ቆይ ምንድን ነው በተወሰነ መልኩ እንኳ ማረጋጋት የህዝቡን ማህበራዊ ኢኮኖሚያዊ ሁኔታ ለመመለስ ያልቻሉበት ምንድን ነው ምክንያታቸው እንደ እርስዎ ሲገነዘቡ?
አዎ ትክክል ነው። ምን መሰለህ፣ መጀመሪያ አንድ ነገር ምን ይቸግራል መሰለህ፣ መጀመሪያ ጦርነቱ ዓላማ የለውም። ትልቁ ችግር የገጠመው ወደ ጦርነት ሲገቡ ያለ ዓላማ ነው የገቡት። ከዛ መጨረሻ ላይ ምን ሆነ? ህዝቡም ድንጋጤ ያደረበት፣ እነሱም ደግሞ መጀመሪያ ጦርነቱን የከፈቱበት ብዙ ጊዜ ማዕከላዊ መንግስት ለመገርሰስ አቅም ስለነበራቸው አይመስለኝም። ምክንያቱም ከዚህ በኋላ ተገፍተዋል። ማዕከላዊ መንግስቱ ወይም ፌደራል መንግስቱ ከዚህ በኋላ እነሱም አይደርሱበትም፣ ምንም ጥያቄ የለውም። ምክንያቱም በዛም ጊዜም የኢትዮጵያ ያው እንደምታውቀው የኢትዮጵያ ህዝብ ቀላል አይደለም በቁጥር ከዚህ ከአዲሱ አመራር ነው የነበረውና እነሱ ምንም እንደማይመለሱ ያውቅ ነበረ። ትልቁ እንትናቸው ምን ነበር? ጦርነት ሲከፍቱ ህዝቡ ምናልባት ይሄ ለውጥ የአመራር ለውጥ ተደርጓል በፌዴራል መንግስት፣ ስለዚህ ወደ ክልል እንዳይመጣ ራሳችን ለመከላከል ጠላት መፍጠር አለብን በሚል ብቻ ነው።
እሳቤ ውስጥ ነው
አዎ እሱ ነው እሳቤው። ምና ጠላት ፈጥረን ህዝቡ ከጎናችን ካላሰለፍን ለውጡ ይመጣል አይደለም። እነዚህ ለምሳሌ የነበሩ የቀድሞ አመራሮችን አስወግዶ ሌላ አመራር ነው የመጣው በየአካባቢው በየትኛው አብዛኛው አስተሳሰቡም ትንሽ ለውጥ ስለነበረበት ያ ለውጥ ወደኛ ከመጣ እኛን የምንቆሙበት ቦታ የለም። ስለዚህ ህዝቡ የራሳችን ለማድረግ ጠላት መፍጠር አለብን የሚል ከፍተኛ ፕሮፓጋንዳ ቅስቀሳ ጀመሩ። ከጦርነቱ በፊት እንዳየው በቃ እኛ ይሄ መንግስት ህጋዊ አይደለም ምን አይደለም ብቻ ብዙ ነገሮችን የሚቀሰቅሱ ጥላቻን ብዙ አዎ እንደዚህ ነገሮችን ብዙ ቀሰቀሱ።
እነሱ
ይህ ሲሆን ጊዜ መጨረሻ ጦርነቱ እነሱም በተሸነፉበት ያው ፕሪቶሪያ ላይ ተፈራረሙ። ህዝቡ ደግሞ ምንድነው ታዲያ አለ መጨረሻ ላይ ከዛ ምን ሆነ መሰለ፣ ለህዝቡ ሲነግሩት የነበር የስንት ጊዜ ፕሮፓጋንዳ ውሸት እንደሆነ ህዝቡን ተረዳ። ስለዚህ ወደ ህዝቡ ሲመጡ አይ እንደዚህ ከሆነ ጥያቄ አለኝ የሚል ህዝብ ይመጣባቸዋል። ይህ ስለሚሆን ከህዝቡ ጋር አብሮ መስራት አልፈለጉም። አሁን ከህዝቡ ፊት ለፊት ከተገናኙ ህዝቡ የሚያነሳቸው ጥያቄ ዘላቂ መፍትሄ የሚፈልጉ ነገር ናቸው። እሱም አንድ የአሰራር ለውጥ፣ የመዋቅር ለውጥ፣ የአመራር
ቆይ ህዝቡ አሁን ቢረጋጋ ወደ ስራ ቢገቡ ህዝቡ የሚጠይቀው ነገር አለ ማለት ነው።
አዎ አለ የሚጠይቅ ነገር አለ።
ምንድን ነው የሚጠይቀው?
የምንጠይቀው ምን መሰለ፣ አሁን ለምሳሌ ለምን ነው መስዋዕት፣ የሁሉ መስዋዕት ለምን እስከ 1 ሚሊዮን ወጣት አልቀዋል። ዝም ብሎ ለምሳሌ እኛ የምንፈልገው ለምሳሌ ያ ነገር ይቅርና ሰላም ወደፊት እንራመድ ነው። አምስት ስድስት ልጆችን ያጣ አባት እናት ግን ምንድን ነው ብለው የሚጠይቀው፣ እንደ ይሄ ሁሉ መስዋዕት የከፈልኩት እውነቱ ንገሩኝ እንጂ ምንድን ነው የሚለው ጥያቄም ይመጣል። Plus በዛው ልክ ደግሞ በወንጀልም ይጠይቅ ይችላል።
ህዝቡ በወንጀል ሁሉ ሊጠይቃቸው ይችላል ነው
በወንጀልም ይጠይቃቸዋል። ምክንያቱም ያስገደዱ በየቤቱ ገብቶ ህፃናትን አስገድዶ ወደ ጦርነቱን ሲማግዱ ነበር። ይሄ ዝም ብሎ ወጣት ራሱ ለመከላከል ነው የወጣ ምናምን የሚለው ፕሮፓጋንዳ ተወስዶ 30% አይሞላም፣ 70 ወይም 80% በኃይል አስገድዶ ነው የወሰዱት። ስለዚህ ራሱ ቢሄድ ኑሮም እንኳን ራሱ ነው እንግዲህ ራሴን ልከላከል ብሎ የመጣ ብሎ መልስ ይሰጡ ነበር። አስገድዶ ከቤት አስወጥቶ አስገድዶ የወሰዷቸው ስንት ህፃን ልጆች አሉ፣ ሴትም ወንድም ማለት ነው። ይህን ጥያቄ ይነሳል በህዝብ፣ ለምንድን ነው የሚለው ነገር ይመጣል። ያ ሲመጣ ደግሞ ምናልባት እንኳን ከተጠያቂነት እንደምንም ብለን በራሳችን አቅም ማምለጥ እንችላለን ቢሉ በቀጣይ እንደማይሞሩ ግን ምንም ያውቃሉ በደንብ አድርገው። ከዚህ በኋላ እናንተ ይሄ ጦርነት እንደማታመጡብንስ ምን ዋስትና አለን የሚል ጥያቄ ይመጣል። ስለዚህ ምንድነው የአመራር ለውጥ ይደረግልኝ የሚል ከህዝብ ጋር ከህዝብ አንድ እውነተኛና ዘላቂ መፍትሄ የሚሻ ጥያቄ ይመጣል። ይህ ጥያቄ ሲመጣ እነሱም ደግሞ የስልጣን ስግብግባቸው የመጨረሻ ድንበር ስለሌለው ከዚህ ላይ ከስልጣን ሙሉ ለሙሉ እንወገዳለን ነው። Plus ደግሞ እንዳልከው ስልጣን ካልያዝክ ደግሞ ያፈራኸው ሀብት፣ ያደረግከው ወንጀል ካለም እነዚህ የምትከላከልባቸው mechanism አንዱ አምባገነን ስርዓት ወይም ደግሞ ስልጣን መጨበጥ አለብህ።
ስልጣን
ምክንያቱም ብዙ ሀብቶችን አሉ። እነዚህ ስጋት ስላላቸው ከህዝብ ጋር ተቀራርቦ መስራት አልፈለጉም።
እንዳይረጋጋ የሚያደርጉትም ራሳቸው ናቸው
እንዳይረጋጋ ያደረጉት እንደዚህ ነው። ምክንያቱም እነዚህ ሰላማዊ ጥያቄዎች እንዳይነሱ ከሚል ስጋት ነው የመጣ ነገር።
ከሚል ስጋት ነው።
አዎ እነዚህ
እሱን በኋላ በስፋት በተለይ እንመጣበታለን። ከዚህ ከሽግግር ፍትህ አንጻር መንግስት የጀመረ ሽግግር ፍትህ አለ። በተለይ ከሰሜኑ ጦርነት በኋላ ባለፉት 2 ዓመታት በሁሉም በአማራም፣ በትግራይም፣ በሁሉም በአፋርም፣ በሌላም በሌላም የተፈጸሙት ወንጀሎችን በህግ እንዲጠየቁ፣ ካሳ የሚጠበቅባቸው ካሳ እንዲከፈላቸው የሚል ነገር አለ። እሱን በስፋት ወደኋላ እንመጣበታለን። ባለበት እናቆየውና ሌላው አንድ ነገር አለ። በትግራይ አሁንም ድረስ አክራሪ ብሔርተኞች እንዲሁም የህወሓት ካድሬዎች ሀገረ ትግራይን ለመመስረት የሚያቀነቅኑት ነገር ነበረ። በፊትም ታውቀዋለህ፣ ታስታውሳለህ። ይህ አስተሳሰብ አሁንስ በምን ሁኔታ ላይ ነው ያለው? አሁንም ትግራይን ለመገንጠል እንደዚህ አይነት አስተሳሰብ ያላቸው ኃይሎች አሉ ከጀርባ ማለት ይቻላል። ምን ይመስላል? ይህንንስ አስተሳሰብ ህዝቡ ምን ያክል ይሸከመዋል? ምን ያክል ያራግበዋል? ወይንም ምን ያክል መንፈሱን ይቀበለዋል ማለት ይቻላል?
አሁን
ያው በፊት እንሰማ ነበር።
ትክክል ነው፣ ትክክል ነው።
ያው
ምን መሰለህ፣ የውሸት ብሔርተኝነት ምናልባት በኢትዮጵያ ብሔርተኝነት አለ ብዬ ስለማላምን እኔ እሱ ለነሱም እሳቤ አድርገን እንትን የምትረዳልኝ። ምክንያቱም ብሔር ማለት ምንድን ነው ስትልም ሳይንሳዊ definition የለውም፣ ምንም ጥያቄ የለውም። ምክንያቱም አብሮ የኖረ ህዝብ ነው የሚለው፣ የተመሳሳይ ስነ ልቦና የገነባ ነው የሚለው። ስለዚህ ህዝብ ደግሞ አካባቢው ካለው ማህበረሰብ ለምሳሌ አፋር አካባቢ እንኳን ስታይ በደርግም በኃይለ ሥላሴም እስከ አካባቢ አርሆ የሚለው እዛ የነበረው ዛሬ አፍዴራ የሚለው አካባቢ ያለው ጨዋማ አካባቢ ጨው የሚወጣበት እስከዚህ ያለ አንድ ማህበረሰብ ነበር። ምን የስነ ልቦና ችግር ነበረው? Plus ከዛኛም ጎንደር አካባቢ ካለው የስነ ልቦና ልዩነት አልነበረውም። ገበያ ላይ አንድ ላይ ስለሚውል፣ ኢኮኖሚ ላይ ማህበራዊ ላይ አንድ ላይ ይሄ ምንድነው ግን የታሰበው ምንድነው? የሌለ ህዝቡ በጣም ሀገር ወዳድ ነበር። እስከ ደርግ ጊዜ በጣም ሀገር ወዳድ ነበር።
ኢትዮጵያዊ
አዎ ኢትዮጵያዊ ነበር። ሁሌን ስታይም እንኳን ቀይ፣ ቢጫ፣ አረንጓዴ ካልሆነ ሌላ ባንዲራ ልብስ ለምሳሌ እናቶቻችን ይሄ መቀነት ምናምን ይሉ ከስር ላይ የሚያደርጉት የሆነ እንትን አለ አይደለም?
ጥለት
አዎ እንደዚህ ነገር የሚያደርጉት ሁሉም የኢትዮጵያ አርማ የሆነ ነው።
መንፈስ
አሁን እነሱ ምን አደረጉ? ምናልባት እኛ ኢትዮጵያ የመግዛት እድላችን ብዛ ሰፊ አይሆንም። እነሱም ሲወጡ ከጫካም ጀምሮ ማለት ነው። ምንድነው ማድረግ ያለብን? ሌላ social fabric መስራት አለብን። ሌላ ማህበራዊ ሌላ ማንነት መፍጠር አለብን ብሎ ይሄ ምንድነው በቃ ብሔርተኝነት የሚመስል ነገር ግን ደግሞ እውነት የሌለው። ለምሳሌ ብሔርተኞች ቢኖሩ 27 ዓመት ህዝቡ ለማኝ ማድረግ አይችሉም ነበር፣ ለህዝቡ ቢቆረቆሩ ማለት ነው። ስለዚህ ምን አደረጉ? ይሄ ነገር ሲፈጥሩ መጨረሻ ላይ በእነሱ ምን ጥያቄ የተነሳባቸው፣ እናንተ እኮ ከኢትዮጵያዊነታችን የነጠላችን ለምንድን ነው ታዲያ ኢትዮጵያ ሄዳችሁ ደግሞ 27 ዓመት ትመሩ? ለዚህ ከሆነ ለምንድን ነው ብሔርተኝነቱ ሲል ብሎ ህዝብ ሲጠይቃቸው ብሔርተኝነቱ ለምን አሳልፈው ሰጡት? አዳዲስ የእነሱም ተከታይ ያለው አይደለም፣ እነዚህ ብሔርተኛ የሚመስሉ ግን የእነሱም አጀንዳ ተሸካሚ ናቸው። ለምንድን ነው ለምሳሌ በኢትዮጵያ ምርጫ ቦርድ ህግ ምርጫ ማካሄድ የሚቻለው even የቀበሌ ምርጫ መሟያ የምንለው የወረዳ ምናምኑ ምርጫ ቦርድ ካላወቀው አይሆንም። እነሱም ያጸደቁት ህግ ነው። እነሱም በስልጣን በነበሩበት ይሄን እያወቁ ለምንድን ነው የህወሓት ምርጫ ያጀው ብትል የእነሱም አጀንዳ ተሸካሚ ስለሆነ ነው እንጂ አይ እኛ እኮ ፖለቲካ የራሳችን አዲስ አሳሰብ ይዘናል። ይሄ ደግሞ በኢትዮጵያ ምናልባት እንኳ ብሔርተኛ ነን በኋላ እንገነጠላለን ቢለው ቢያስቡ አሁን የሚሄድበት ያለው አካሄድ የኢትዮጵያ ምርጫ ቦርድ ይመለከተዋል። በኢትዮጵያ ምርጫ ቦርድ ተመዝግቦ ነው አይደለም ፓርቲ ሆኑ።
አዎ
ስለዚህ ምርጫ ቦርድ በሚፈቅደው ነው እንጂ እኛ ራዕይ አለን ከእናንተ ጋር እንሞትም፣ ስለዚህ የኢትዮጵያ ምርጫ ቦርድ በሚፈቅደው መሰረት ነው የምንሄደው ማለት ይችሉ ነበር። ስለዚህ ይሄ ብሔርተኝነት የመታለያ system ነው። እነሱም አሁንም ቢሆን ህወሓት በእነሱም በኩል አድርጎ ብሔርተኝነት ማስፈጸም ይሞክራል። እዚህ ላይ ግን ትልቅ ፍልሚያ ተፈጥሯል። አሁን elite ኦች አሁን ለምሳሌ ትግራይ ውስጥ የምታየው የ elite ፍልሚያ ምንድን ነው? ከህዝብ ጋር መገናኘት ስላልቻሉ ህዝቡም ያነሰላቸው ጥያቄ ለተቃዋሚ ፓርቲ ምንሉ ወይም እነዚህ ብሔርተኛ ምንሉ ፓርቲዎችን ለህወሓትም ለጊዜያዊ አስተዳደር ለሁሉም ያነሳው ጥያቄ ተመሳሳይ ነው። አሁን እናንተ አብራችሁ አይደለም ወደ ጦርነት ያስገባችን፣ ምንድነው መፍትሄ ከእናንተ እንፈልጋለን፣ መልሱን ከእናንተ እንፈልጋለን የሚል ጥያቄ ህወሓትም ባይቶና ምናምን የሚባሉ ወይም እነዚህ ውናት ምናምን የሚባሉ ሁሉም ፓርቲዎችን ተመሳሳይ ጥያቄ ነው የሚያቀርብላቸው ህዝብ።
ፓርቲዎች
ብሔርተኞች ነን፣ ስለዚህ እንደ ሀገር ሆነን ምርጫ አካሂደናል ብላችሁ አይደለም እንዴ ትናንት ያደረጋችሁ? ስለዚህ እናንተ ሁላችሁ በአንድ ላይ ተጠያቂ ናችሁ በእኛ ጥፋት ላይ በልጆቻችን ሞት ላይ የሚል ጥያቄ ይነሳል። አሁን እዚህ ላይ ብሔርተኝነቱ በማህበረሰቡ ላይ ከስመዋል። የለም የለም፣ ስለከሰመ ነው እንግዲህ ለማኝም እስከ ኢንቨስተርም ወደ አዲስ አበባ ወደ ሌላ አካባቢ እየተሰደደ ያለው ከስመዋል። አሁን እዚህ ላይ የቸገራቸው እነሱም የት ጋር እንቁም የሚለው ነው። አሁን elite ኦች ነው የተቸገሩ። አሁን ህዝቡ ስለ ብሔርተኝነት ስናወራ ከሽፈዋል፣
ከህዝቡ መሆን አልቻሉም፣ ከኤሊቱም መሆን አልቻሉም። ብቻቸውን ነው ያሉት። አሁን
ብቻቸው ቆሙ። ምክንያቱም elite ብቻው እንግዲህ የህዝቡ ስሜትን ካልገዛ elite ብቻው ቢያወራ እንግዲህ መጨረሻው ላይ ይነቃ ዋጋ የለውም።
ዋጋ የለውም።
በፊት የተወሰነ በተለይ ለዚህ በ30 ዓመት ማለት በእኛ ትውልድ እንኳን የሉም፣ በዚህ በ30 በ20ዎችን ያሉ ወጣቶችን ትግራይ ሀገር ናት የሚል ፕሮፓጋንዳ ሲያቀነቅኑ ስለነበረ ያኔ እውነት መስሏቸው ሲከተሏቸው በስሜት ብዙ ወጣት ነበር። ዛሬ የለም ያ ወጣት፣ ውሸት ነው። ያ ወጣት ራሱ እዚህ ወይም ማወልወያ ነው የሚያዝረው እዚህ አዲስ አበባ፣ ወይም ተሰድዶ ባህርን ተሻግሮ ሄደዋል፣ ወይም መንገድ ላይ ሙተዋል። ስለዚህ እነዚህ ሰው ማህበራዊ መሰረታቸው ዜሮ ሆኗል። አሁን የቸገራቸው የሁሉ ጥንቅጥ
ስለዚህ ይሄ ሀገረ ትግራይ የሚለው አስተሳሰብ የነሱና የነሱ ብቻ ነው፣ ህዝቡ ጋር የለም።
ከስመዋል። አዎ የእነሱ ብቻ ትናንትም የህዝቡ አልነበረም፣ ግን ህዝቡ በስሜት ገዝቶት ነበረ።
በስሜት ያው የተለያየ ፕሮፓጋንዳ ነበር።
በስሜት ወጣቱ ነው
ቅድም የሚወር ኃይል መጥቷል አዎ የሚል ነገር ስለነበር
ፕሮፓጋንዳ ነበር መጥተዋል፣ ጠላት በመፍጠር አዎ የሌለ ትርክት በመፍጠር ትርክትም ነበር፣ የሆነ ትርክት ይፈጥሩ ነበር።
አዎ
አሁን ትርክቱም ቢሆን ከእናንተ በላይ ወንጀለኛ ያለ የሚል ትውልድ እዛ ተፈጠረ። አሁን ለምሳሌ ጠላት አለ እንኳን ብትሉ ከሆነ ከእናንተ በላይ የጎዳን ማን ነው የሚለው ጥያቄ መጣ። ይሄ መልስ የለውም። እውነት ነው ደግሞ እንደገና ደግሞ ስሜቱ ሁሉም ነገር ሲያይ ደግሞ አሁን ላይ በቃ ምንም ነገር የለም፣ ኢኮኖሚም የለም፣ ምንም የለም ሲሉ የነበር ትግራይ ትልቅ ትሆናለች፣ ሀብታም ትሆናለች እንደዚህ የሚለው ነገር እንኳን ሀብታም ልትሆን የማታ እራት የማይገኝባት የቀን ጉርሻ የማታገኝባት አካባቢ ሆነች በአስተዳደር ምክንያት ማለት ነው። ስለዚህ ይህ ሲሆን እነሱም ላይ ላይ ተንሳፎ እርስ በርሳቸው አሁን የምታየው መብላላቱና መጨቃጨቁ የት የወለደው ነው ብትል ያው እንግዲህ ወደ ህዝቡ ሂዶ መናገር ስለማይችሉ እርስ በርሳቸው በእርግጥ እነሱ በሁለት ነገር ነው፣ በአንድ ላይ ነው የሚስማሙ። በአንድ ላይ ይስማማሉ፣ በአንድ ነገር ደግሞ ይለያያሉ። በጥቅም ይለያያሉ፣ በህልውና ግን አንድ ላይ ናቸው። አሁን አየህ ህልውናቸው አንድ ላይ ነው። ተጠያቂም ሁሉም ናቸው፣ ህዝቡም ነግረዋቸዋል።
ስልጣን ግን ያው
ስልጣን ግን የጥቅም ስለሆነች ያጣላቸዋል። ስለዚህ ምንድነው ለስልጣን ስንል ብንጣላም ለህልውና ስንል ግን አንድ ላይ እንስራ የሚለው ደግሞ elite ኦች ላይ አንድ ላይ ተሰባሰቡ። የተለያዩ ለመምሰል የሚያሳዩት ነገር ግን አለ። በጣም በጣም የተለያዩ ለመምሰል አንዱ የህዝብ በጣም ተቆርቋሪ ለመምሰል ሁለቱም የህዝብ ተቆርቋሪ ይመስላሉ እና ህዝቡ ግን አንድ ነው። ሁለቱም እውነት ለህዝቡ ተቆርቋሪ ቢሆኑ አንድ ላይ ቢሰሩስ ምንድን ነው ችግሩ ነው? እዚህ ጋር አየህ፣ ለምሳሌ አሁን እነሱ በጥቅም ይጣላሉ፣ ጥቅማቸውና ስልጣናቸው ከእናታት ልጅም ቢሆን ይገዳደላሉ። ከህልውና ግን አንድ ላይ ናቸው። ለምን ተመሳሳይ ጥፋት በተመሳሳይ ጥፋት ነው የመጡት።
በህልውናቸው ከመጣ ሁሉንም ስለሚያጠፋቸው
አዎ ሁሉም ስለሚያጠፋ ለምሳሌ ጊዜያዊ አስተዳደሩ እና እነዚህ ሁለቱ ነው እንግዲህ ችግር እየፈጠረ።
መልካም ጥሩ እይታ ነው፣ ጥሩ ምልከታ ነው። ከዚሁ ጋር በተያያዘ እንግዲህ አቶ ገብረ ጊዮርጊስ በጊዜያዊ አስተዳደሩና በህወሓት አመራሮች በኩል በጣም ከመጀመሪያው ጀምሮም ጊዜያዊ አስተዳደሩ ሲመሰረት ጀምሮ መከፋፈል እንዳለና ጊዜያዊ አስተዳደሩን አለመደገፍ፣ ማግለል፣ ጊዜያዊ አስተዳደሩ የማያውቃቸው ስብሰባዎች በጎን እንደሚደረጉ፣ መግለጫዎች እንደሚወጡ እንሰማ ነበር። አሁን ደግሞ ገሃድ ወጥቶ በይፋ ወጥቷል። የከረረ ክፍተት እንዳለ እየሰማን ያለንበት ሁኔታ ነው ያለው። አለመግባባት አለ፣ የስልጣን ጥም፣ የስልጣን ጥያቄ እንዳለ፣ አካባቢያዊነት የመሳሰሉ ነገሮች እንደሚታዩ አለ እና ቆይ ረጅም ጊዜ ሆነው እንግዲህ ጊዜያዊ አስተዳደሩ በህጋዊ መንገድ የተመሰረተ ነው። ህወሓት በጎን አለ። የህወሓት አባላትም ጊዜያዊ አስተዳደሩ ውስጥ አሉ። አብዛኛዎቹ እነሱ ናቸው። ቢሆንም ግን ጊዜያዊ አስተዳደሩ እየተደገፍኩ አይደለም ነው ያሉት። በቅርቡ ጌታቸው ረዳ ፕሬዝዳንቱ ከድምፀ ወያኔ ከሚባለው ቴሌቪዥን ጋር ወጥተው እስከ ዛሬ ድረስ በቃ ተጠልፏል፣ የጊዜያዊ አስተዳደሩ ተልዕኮ ዓላማ በአንድ ፓርቲ ተጠልፏል ብለዋል። የአንድ ፓርቲ ህወሓት ነው፣ ሌላ ማንም ሊሆን አይችልም። እና ለምንድን ነው እጅና ጓንት ሆነው ተናበው ህዝቡን ያ ሁሉ መስዋዕት የከፈለ ህዝብ ከነሱ የሚጠብቀው ብዙ ነገር አለ፣ አመራር ይፈልጋል። ለምንድን ነው በጋራ መስራት ያልቻሉ?
ይሄ ጥሩ ጥያቄ ነው። መሰረታዊ መልስ የሚያስፈልገው ነገር እዚህ ጋር ነው። አሁን መሰለህ እነሱም ተጣልቶ ብቻ በወንበር በጥቅም ምንጊዜም ልዩነት አለ። በነገራችን ህወሓት ታሪኩ ነው። ከ77 ከምን ጀምሮ ለጥቅምና ለወንበር ምንጊዜም አይደራደርም።
እርስ በራስ
ከእናቱ ልጅም ቢሆን ለምሳሌ ካየኸው 97 በነበረው መሰናጣጠቁ ምንድነው የአንድ እናት ልጅ ነው የተከፋፈሉ። ለምሳሌ አቶ አባይ ወልዱ የሚባሉ ክልሉ ሲመሩ የነበር አሁን በቅርብ ጊዜ በእንትን በፌዴራል ስር የነበሩ ተያይዞ የነበርና ወንድማቸው ኤርትራ አምባሲ የነበረው አባዶ የሚባልም የአንድ ልጅ የአንድ ቤተሰብ ናቸው። የአንድ አባት የአንድ እናት ልጅ ናቸው፣ ግን ተለያይተዋል። እኔ ያውቃለሁ መቀሌ በነበርኩበት ጊዜ አቶ አባዶም መቀሌ ላይ ምንም በቃ ተቸግሮ ይኖሩ ነበር። አቶ አባይ ወልዱ ግን ወንድማቸው አስተዳዳሪ ናቸው። በስልጣንና በጥቅም ምንጊዜም አይደራደሩም እነሱ ከእናታቸው ልጅ ይሁን በምን። አሁን ግን ስልጣን ብቻም ግን አይደለም አሁን ያጣላቸዋል። ምን ቸገራቸው መሰለ? ተባብሮ አንድ ላይ ለመስራት ወደ ህዝቡ ሲሄዱ ያ ያልኩ መሰረታዊ የህዝቡ ጥያቄ መጣ፣ አፍጦ መጣ።
አፍጦ መጣ
በቃ ምንድነው ጌታቸው ነኝ ገብረጽዮን ነኝ የሚለው ነገር አይሰራም። እንደ ህወሓት በጦርነት ጊዜ አንድ ነበራችሁ። በጦርነት ጊዜ ነበር በአንድ ሆናችሁ ያጠፋችሁ ጥፋት እያንዳንዷ መጠየቅ ፈለገ ህዝቡ። ስለዚህ ሲከራቸው ምን አደረጉ? አይ የህዝብ ትናንት ምንድን ነው ያደረግነው? ለምሳሌ ለውጡን ደግፎ ከፌዴራል ጋር እንዳይሰለፍ ጠላት መፍጠር ነበረባቸው። ጠላት እንፍጠር አሉ እዚህ መሀል ላይ። አሁን ህዝቡ መከፋፈል አለባቸው። ህዝቡ ለመከፋፈል ደግሞ በማህበራዊ ሚዲያ በአንዳንድ ሚዲያዎችን የሚደጎሙ አሉ። አንዱ የጌታቸው ደጋፊ ይሆናል፣ አንዱ የነዛኛው የጊዜያዊ አስተዳደሩ ደጋፊ ይሆናል። በአጠቃላይ አንዱ ደግሞ የዛኛው የቆየ ማለት የቀድሞ እንትኑ የህወሓት አመራሮችን ደጋፊ ይሆናል።
አመራሩ
ከዛ እዚህ ጋር ምን ይሆናል መሰለህ፣ ህዝቡ አንድ ላይ ሰብሰብ ብሎ ጥያቄው አጠቃላይ ህዝባዊ ጥያቄው እንዳይጠይቅ ያደርጋል። አሁን ህዝቡ ስጋት ይውጠዋል። አሁን እኮ ስጋት ላይ ያለ ህዝቡ አዎ የከፋፈሉት።
እየከፋፈሉት ህዝቡን
አሁን ደግሞ መከፋፈሉ አንድ የአካባቢ መልክ እንዲያስይዝ እንዲይዝ ነገር ያደርጋሉ። ሁለተኛ ደግሞ ህዝቡ የጦርነት ድንጋጤ ስላለው ምናልባት ደግሞ ትናንት ከፌዴራል ጋር ተለያይቶ ጦርነት ከፍቶ ዛሬ ደግሞ እንደገና እዚህ ውስጥ እዚህ እኛ ጓዳ ውስጥ ደግሞ እንደገና ጦርነት ሊከፍቱ ስለሚችሉ በቃ ይቅርብን፣ በቃ የፈለጉ ያርጉ፣ ዝም እንበል፣ ጥያቄ አናንሳ የሚል አዎ ዝም ይላል።
ዝም ያለ
ለምን ከጦርነት የማይሻል ነገር የለን፣ ጭቆና እንቋቋም ብሎ ለነሱም at least እረፍት ይሰጣቸዋል።
አይ ህዝቡም እኮ ከዛ ከስነ አእምሮ ጦርነቱ ያመጣው ዳፋ እኮ አእምሯቸው ላይ ገና እኮ ገና አልዳነም።
አዎ ገና ነው፣ ገና ነው። አዎ አልዳነም፣ አላጋገመም። ብዙ ነገር ነው ያለው። ሀዘኑ እንዳለ ነው፣ ልቡ ስብራቱ እንዳለ ነው። ብዙ ነገር ነው ያለው። ኢኮኖሚው እንደዛ ነው። ስለዚህ ምንድነው እነዚህ ሰዎችን ህዝብ በአጠቃላይ ህዝብ ስለማይቀበለን ህዝቡ ከፋፍለን አጀንዳ ሰጥተን ህዝቡ በዚህ አጀንዳ እንትን እንዲሆን እንዲጠመድ እናድርገውና እኛ ደግሞ በዚህ ላይ እድሜያችን እናራዝም በሚል መልክ ነው።
እየሄዱበት ያለው
አዎ በዚህ ነው የሄድበት ያለው። አሁን ለምሳሌ ለጌታቸው እሱም አቶ ጌታቸውም ሲናገሩ አይ በቃ ይሄ ባንዳ ሆነ እኮ ብሎ ገና 20 ምናምን ስልጣን በተሰጠኝ በማግስቱ አይደለም 21 ስልጣን እንዲሰጠኝ ቀድሞ የኔ ተቀባይነት ስላወቅ ቀድሞ ይሄ ባንዳ ሆነዋል እኮ በቃ ብሎ አገር የኛ ትግል አሳልፎ ሊሸጡ ነው እያሉ ፕሮፓጋንዳ ሲነዙ ነበር አለ።
ያስወሩበት።
ይሄ ሁለት ነገር ነው። አንዱ እውነቱ ነው፣ ከኛ እጅ ሊያፈነግጥ ይችላል የሚል ስጋት ስላላቸው ነው። ዋናው ግን ህዝብ የሚቀበለን ስለሌለ የሚቀበለን ህዝብ ስለሌለ ማህበራዊ መሰረታችን ስለተናደ ከዚህ በኋላ ህዝቡ confuse አድርገን ነው መግዛት የምንችለው የሚለው ነገር አለ። አሁን ህዝቡ አራት ኃይሎችን ተፈጥሯል በትግራይ ክልል። አንዱ ጊዜያዊ አስተዳደር አለ፣ ለጥቅም የቆመ ግን ለህልውና ከነዚሁም ጋር ተመሳሳይ የሆነ። ሁለተኛ ህወሓት የምንለው እንደ ደብረጽዮን ወይም ሌሎችን የነበሩ ሰዎችን የሚመሩትን አንድ ኃይል አለ። እሱም የራሱ ቲፎዝ አለው።
ከምሁሩም አለው፣ ከአክቲቪስት የሚልም አለው፣ ከማህበረሰቡም አለው፣ ከነጋዴም አለ። በዛኛው በኩልም አለ። ምንድነው አሁን እዚህ ጋር ስንጠየቅ አብረን እንደምንጠየቅ ግልጽ ነው ብለው ያምናሉ። ግን ደግሞ ጌታቸው ከሚመጣ ይልቅ ደብረጽዮን ወይም ሌሎችን በሚመጡ እኔ የተሻለ እጠቀማለሁ የሚል ነው እሱ የጥቅም ጉዳይ ስለሆነ። ሌላ ደግሞ የጀነራሎችን ናቸው ሲዋጉ የነበር ጀነራሎችን፣ እነሱም ደግሞ ከፖለቲካ ይልቅ እኛ ነው በጣም ህዝቡ ላይ ጉዳት ያደረስን ብሎ ያምናሉ። ለምንድን መሰለ? በዚህ በጦርነት ውስጥ በራሳቸው የፈጸሙት ግፍ ማዕት ነው። ያ ግፍ ደግሞ ታጣቂ ኃይል ያውቀዋል። ስለዚህ ይሄን ታጣቂ ኃይል ምናልባት ሲበተን ነገ የኛ ገመና ሁሉ ገመና ወደ ማህበረሰቡ ይበተናል ማለት መጠየቃችን አይቀራም።
ተጠያቂነት መጠየቃችንም አይቀርም ነው።
ያለ ጠባቂ ስንቀር በቃ ያለ ጠባቂ ያለ እረኛ የቀረችው በግ በቀበሮም እንጅብ ይበላታል አይደለም? እንደዚህ እንሆናለን። ይሄም የራሱ የሆነ አንድ ሌላ ችግር የፈጠረ ነው። የራሱ የሆነ ለዚህ እንትን ለማድረግ ለማስቀጠል ማዕድንም ምንምንም ምንምንም እየዘረፉ ነው እነሱ። ለምንድን ነው? Financial strong ለመሆን፣ ጠንካራ ለመሆን። የጊዜያዊ አስተዳደር ደግሞ ከፌዴራል የሚደጎመው ገንዘብ ይዞ የራሱ የሆነ እንትን አለው፣ ዋስትና የሚሆኑት ነገር እየያዘ ነው። ያኛው ደግሞ የነበረው የ20 የ30 የ40 ዓመት ሀብት አለው። እነዚህ ሰዎች ሁሉም መጨረሻ ላይ ጭቆናቸው የሚያሳርፉት ህዝቡ ውስጥ ነው። ህዝቡ የእነዚህ ሁሉም ባሪያ ነው ማለት ነው። ለነዛዎችን ለሶስቱም ለአራቱም ባሪያ ነው ማለት ነው። የተማረው ኃይል ደግሞ በገንዘብ ገዝቶ አንዱ ከዛኛው አንዱ ከዛኛው አጠቃላይ ከዚህ ከፖለቲካ ኃይሎች ነው የተሰለፈው። ህዝቡ ሜዳ ላይ የነዚህ ሁሉ ዳፋ ማሳረፊያ ሆኗል። አሁን አየህ እነዚህ ስለዚህ እነዚህ ነው አሁን እነሱ ምንድነው ብለን ስናስብ ዋናው ዓላማ መሰረታዊ የህዝብ ድጋፍ ስላጡ ስለዚህ እነሱ ማድረግ ያለባቸው እንደዚህ አድርጎ እርስ በርሳ የተጣሉ ይመስላል።
እርስ በራሳቸው የተጣሉ የተጋጩ እያስመሰሉ
አሁን ለምሳሌ መከፋፈል፣ አጀንዳ መከፋፈልና ራስን መከፋፈል ሁለቱ ይለያያል። አጀንዳን የተከፋፈሉ አጀንዳ ሲከፋፈሉ ግን የተወሰነች የራሳቸው የሆነ የግል ጥቅም፣ አዎ የተወሰነችው ጥቅም ደግሞ አለች።
እውነት ሊሆን
ምናልባት ምንድነው አሁን ለምሳሌ ወንበሯ ትፈልጋለች በማንኛቸው ነገር ግን ህልውናችን አንድ ላይ ነው የሚለው ተስማምተዋል። ዋናው ነገር ደግሞ ሁለቱም በህዝብ ላይ ተቀባይነት ስለሌላቸው ዋናው ነገር ለህዝቡ confuse አድርጎ ከዚህ በኋላ የየራሳቸው ቡድን እንዳለ አስመስሎ ህዝቡ ከፋፍሎ አንዱ አንዱ ጠላት ነው። አሁን ለምሳሌ በነፃነት እኔ እናንተ የምናወራ ከነበረ እዛ አካባቢ ሆነን መጨረሻ ላይ አንዱ የእንትና ነው ይልሃል፣ ይፈርጅሃል። ለምሳሌ እኛ ስንቃወም ኧረ እባካችሁ ይሄ ጦርነት አያስፈልግም ስንል አይ አንተማ አብይ ትሆናለህ ማለት ነው። አንተ ምን ስል አይ አንተማ ሻዕቢያ ትሆናለህ ይላል። አሁን ለምሳሌ ይሄ ነገር የህዝባዊ ትግሉ ያከስመዋል። ለእነሱም የተጠቀሙበት ይሄ መከፋፈል ህዝባዊ ትግሉ ማክሰም ነው። አሁን በፊት ብዙ ለውጥ ፈላጊ ነበር በትግራይ ውስጥ። አሁን ምን አደረገ ግን እነሱን ከፋፈሉትና ስለ ለውጡ ህዝቡን ማስተማር ስትሞክር ወይም ደግሞ የሆኑ ሰዎችን ማስረዳት ስትሞክር አይ ይሄ እኮ ብር ተልኮለት የተላላኪ ነው።
የማይሆን ስያሜ።
አዎ የአሁን ስያሜ ታርጋ ይለጥፉልሃል። ከዚህ በኋላ ህዝቡ ደግሞ ይከፋፈላል።
አቶ ጌታቸውም በቅርቡ ቅድም እንዳልኩ ከፍተኛ የሆነ ስም ማጥፋት አለ ብለው በሚዲያ የተናገሩ
አዎ እሱ በቃ የተለመደ ነው። በቃ እሱ አሁን ስም ማጥፋቱ ግን ጌታቸውን ብቻ ስሙ ለማጥፋት ተፈልጎ ሳይሆን አጠቃላይ ማህበረሰቡ አንድ ላይ ተመሳሳይ በደል ነው አይደለም የደረሰው፣ ያ አንድ ላይ እንዳይቆም ማድረግ ነው።
አጠቃላይ እንዳይቆም ተስፋ እንዲቆርጥም የሆነ ነው።
አዎ ተስፋ እንዲቆርጥ ከዛ ያን የወለደው ነው እንግዲህ ጥሎ የወጣ ያለው
ቅድም አሁን ትልቁ ለአንድ ክልል ለአንድ ሀገር የፖለቲካ እንግዲህ ህዝቡ ነው ዋናው።
ዋናው መሰረቱ ህዝብ ነው።
ያንተን የምታስተላልፈውን ያንተን ፕሮግራም የሚከተልህ የሚደግፍህ በሀሳቡን የሚገዛ ህዝቡ ካልተቀበለህ ዋጋ ላይኖረው ይችላል እና ህዝቡን እየከፋፈሉ ተስፋ እንዲቆርጥ እያደረጉበት ያለው መንገድ አንዱ ነው ያልከኝ ነገር አለ።
አዎ ሀሳቡ የሚገዛልህ እሱ ነው። አዎ ህዝባዊ ትግሉ ለማክሰም የሚለው ነገር በጣም እንትን ሊደር ህዝባዊ ትግሉ አሁን ህዝቡ መሰረታዊ የጦርነት ጥያቄው ስላነሳ ያ ጥያቄ ማክሰም አለብን የሚለው አንድ የተከፋፈለ ኃይል በመፍጠር ከላይ political ክፍፍል ፈጥሮ የተወሰነች የየራሳቸው ጥቅም ቢትኖርም ዋናው ህዝባዊ ትግሉ ማክሰም አለብን።
ከዚሁ ጋር በተያያዘ
ህዝባዊ ትግሉ ካልከሰመ እኛ እንበላለን አንድ ላይ የሚለው ስለዚህ እንደ አፈጦ ይመጣል።
ጥያቄው ፈጦ ይመጣል። ቅድም እንዳልኩ
ህልውና ደግሞ የሁላችን አንድ ላይ ናት የሚለው ስምምነት አላቸው።
አዎ ጥያቄውማ የትግራይ ህዝብ ብቻ አይደለም የሚጠይቀው። በነገራችን ላይ በፌዴራል ደረጃም የሽግግር ፍትህ የሚባለው ፖሊሲ ጸድቋል እንደምታውቀው።
አዎ
አሁን ተግባራዊ ሊሆን ይላል። ተግባራዊ ሲሆን ያ የሽግግር ፍትህ ፖሊሲ እዚህ አዲስ አበባ ላይ ያለው የሚቀር የለም፣ ትግራይ ሁሉም ቦታ ላይ መጠየቅ ያለበት ይጠየቃል፣ መካስ ያለበት ይካሳል።
በሚገርም ነገር አዎ ይካሳል ብለው ዋናው ነገር ደግሞ ምን መሰለ፣ ሽግግር ፍትሁ ላይ ፌዴራል ብቻ የሚጠይቅ የሚመስለው ሰው አለ።
እሱም ራሱ ሌላ ነገር ነው። አይደለም፣ ሁሉም ነው።
አይደለም። ትልቁ ጥያቄ የሚመጣ ከትግራይ ነው። ትልቁ ጥያቄ ፍትህ በእርግጠኛ ሆኜ የምነግርህ አሁን ህወሓት ከትግራይ ህዝብ ላይ የሚመጣ ክስ ከኢትዮጵያ ከሌሎች አካባቢ የሚመጣ የበለጠ ክስ ነው የሚመጣው።
እሱማ የጦርነት አውድማው እዛ ነው የነበረው።
የበለጠ ክስ ነው የሚመጣ። ይሄ ስለሚያውቁ ነው ማህበራዊ መሰረታችን ይናዳል። ይሄ የመረጋጋትና የተጠያቂነት የተረጋጋ ማህበረሰባዊ ስርዓት ሲፈጠር ምንም ጥያቄ የለውም የሚበላው ቀድሞ እኛ ነን የሚለው ስጋት ያላቸው ይሄ ነው።
ምክንያቱም አሁን የምትለው ነገር
ስለዚህ ነገር እስር ቤት እንደሚገቡ እርግጠኛ ሆነዋል ማለት ነው።
ምንም ጥያቄ እኮ የለውም። ምክንያቱም ህዝቡ አፈጦ ይመጣል። ነገ እኮ የልጆቹን ጥያቄ ይዞ ይመጣል።
ጥያቄ አለ።
ይሄ ይዞ ሲመጣ እንዴ ህዝቡ ከጠየቀማ መንግስትም እኮ ያለ የፍርድ ቤቱም የምንም የተቋቋመ የፍትህ አካል እኮ ህዝቡ ከጠየቀ ማስረጃ ይዞ ከቀረበ እኮ መጠየቅ ነው። ምንም ጥያቄ የለውም። በዛ ላይም ፌደራልም የራሱ የሆነ የሚጠይቀው ነገር ይኖራል። ትልቁ ጥያቄ ግን ከህዝቡ የሚነሳ ጥያቄ ነው።
እዛው ከዛው።
እዛው የሚነሳ ጥያቄ ነው።
ጥሩ መልካም። እንግዲህ ቅድም እንዳልኩ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከክልሉ ቴሌቪዥን ጋር እንግዲህ ያደረጉት በጣም ሰፋ ያለ ቃለ መጠይቅ አድርገው ነበር። አንዳንድ ያነሷቸው ነገሮች አሉ፣ መሰረታዊ ነገር የሚመስሉ። ለምሳሌ ያክል ህወሓት በሁለት ጎራ ተከፍሎ እየታመሰ ስለመሆኑ፣ በዚህ የተነሳም የሀሳብ ልዩነት ማስተናገድ አልተቻለም በሚያደርጓቸው አሁን በቅርቡ እንደውም የ11 ቀን ዝግ ስብሰባ አድርገው እንደነበርና ከፍተኛ ሁሉ ጭቅጭቅ እንደነበረ ያነሱበት ሁኔታ አለ። ከዚሁ ጋር ተያይዞ በነገራችን ላይ እየተወቀሱ እንደሆነ አሁን የፕሪቶሪያው ስምምነት ተወካዮች ተወክለዋል።
አዎ
በዋናነት ፊርማውን እንዲፈርሙ ከተመረጡት የልዑካን ቡድን ውስጥ በዋናነት ግንባር ቀደም የሆኑት አቶ ጌታቸው ረዳ ናቸው። ሂደው ፈርመውም እንደመጡ ይታወቃል። ሂጄ በመፈረሜ ደስታ ብቻ ሳይሆን ምንም የማፍርበት የምጸጸትበት ነገር የለም፣ ቢያንስ ሞትን አስቀርቻለሁ ያሉበት ሁኔታ አለ።
ያ
በዛን ጊዜ ህወሓትን ወክለው ወይንም ክልሉን ወክለው ከተላኩት እሳቸው ናቸው። በዛን ጊዜ እንዲሄድ ድጋፍ ያደረጉልኝ ሂድና ፈርመህ እባክህን ጦርነት አስቁም ያሉ ሰዎች አሁን ላይ መንግስት አፍርሳችኋል እያሉ ህጋዊ የነበረውን መንግስት እንግዲህ ከጦርነቱ በፊት ማለት ነው።
አዎ
ከጦርነቱ በፊት የነበረውን ህጋዊ መንግስት አፍርሳችኋል እያሉ እኛን እየወቀሱን ነው፣ አላሰራ ብለውናል እያለ የገለጸበትን ሁኔታ እንዴት ታየዋለህ? ምን ያክል እውነትነት አለው? ይሄንን ነገር እንደዛ ብሎ የገለጸበትን ሰምተዋል ብዬ ስለማስብ ማለት ነው።
አዎ ትክክል ነው፣ ትክክል ነው። አሁን ምን መሰለህ፣ አዎ ምን መሰለህ፣ አሁን ትልቁ ችግር ምን እንደሆነ ታውቃለህ?
እና በጣም ተማሮ ነው የተናገረው።
ትክክል ነው። ህወሓት በተፈጥሮ ባለቤቱ ጥቂት ሰዎች ናቸው። በተፈጥሮ ፕሮፓጋንዳ የህዝብ ነው የሚመስለው፣ ለህዝብ ስንል ነው ምናምን የምለው። አሁን ለምሳሌ እኛ ነግረናል ቀድሞ በዚህ ሚዲያም በተናገርኩበት በሌላም ብያለሁ። ለህዝብ ስትል ጦርነት አትከፍትም። ለጦርነት ለህዝብ ስትል ልማት፣ አንድነት፣ ከማህበረሰቡ አብሮ መስራት ነው ለህዝብ ስትል እንጂ ልጆችን የሚበላ ጦርነት ለህዝብ ብላ አትከፍትም። ስለዚህ ህዝብ ሰዎች ምንድን ነው አሁን ስጋት አላቸው። አሁን ስጋቱ ምንድን ነው? አቶ ጌታቸው ትንሽ ከህወሓትም ትንሽ ለየት ይላሉ። ለምንድን ነው ለየት የሚሉ? ታሪካቸው ደደቢት የተወለደው ህወሓትና ምናልባት መቀሌ ላይ ከተፈጠረ በኋላ የተፈጠሩ ህወሓቶች ይለያያሉ። አሁን ለምሳሌ አቶ ጌታቸው ህወሓት ጫካ ላይ ሲፋለሙ እሳቸው ተማሪ ነበሩ። ስለዚህ most probably ም የ17 ዓመት የብሔርተኝነት ፕሮፓጋንዳ በጭንቅላታቸው ውስጥ ላይኖር ይችላል። ምክንያቱም የተማሩበትን ኢትዮጵያዊነት ነው። ለዛም ያኔ እርሳቸው እንዳልተናገሩ ምንድን ነው የሚለው፣ ያው እንዳው እኔ እኮ በወሎ ክፍለ ሀገር በሚል ነው 12 መልቀቂያ ምናምን ሲሉ ነበር አንድ ጊዜ የሰማኋቸው። እና ምናልባት ከጦርነት በፊት የሚናገሯቸው የነበር ይሄ ብሔርተኝነት ትርጉም እንደሌለው መገንጠል የሚለው እንዳው የእብድ ካልሆነ በስተቀር ሲል የነበር ነው። ምናልባት እነዛ ሰዎች ይህን አስተሳሰብ የመገንጠል የሚለው የ tactical ፕሮፓጋንዳ፣ አዎ እሱ tactical ፕሮፓጋንዳ ይከስምብናል የሚል ስጋት አላቸው።
ቅድም ያነሳ ነው
አሁን ለምሳሌ አቶ ጌታቸው አንድ ያደጉበት አካባቢ ወደ ራያ አካባቢ ወደ አላማጣ ስለሆነ የአካባቢ ደግሞ ብሔርተኝነት አምርሮ የሚጠላ ነው። ስለዚህ ምናልባት ላደግክበት አካባቢ አይደለም የምትመስለው በብዛት። ስለዚህ ያ አካባቢ ብዙ ከ17 ዓመት የብሔርተኝነት አቀንቃኝ አስተሳሰብ ብዙ የለም። ስለዚህ ምናልባት ሰውየው ይዞ ይሄዳል። እንግዲህ ስንጠቀምበት የፕሮፓጋንዳ ምንጫችን የነበረው ብሔርተኝነት ያጠፋብናል የሚል ስጋት አላቸው። አሁን ትልቁ አዎ እየመጣ ያለ አሁን ምናልባት ብዙ ጊዜም ከፌደራል መንግስት ይገናኛል፣ ከሌሎችም ምናልባት አንዳንድ ውስንነት ቢኖሩም limitation አሉ።
አሁን ላይ እየመጣ
በእርግጥ እነሱ መስበር የነበረባቸው አቶ ጌታቸው አልሰበሩትም። ግን ምንድን ነው የሚፈራው አሁን እነሱ የሚፈሩ ብሎ ብሎ ይሄ ሰው የኛ የ17 ዓመት ትግላችን የብሔርተኝነት የ tactical ፕሮፓጋንዳ እሱ ሊያጠፋብን ሊያከስምብን ይችላል። ይሄ ሲጠፋ ምናልባት መጨረሻ በምን መልኩ ነው የምናነሳሳው ህዝባችን የሚል ስጋት አላቸው። ስለዚህ ያለው ነገር ትክክል ነው። እነዚህ ምናልባት ለእኔ እስከ ማሸማቀቅ ስም ማጥፋት ምናምን የሚለው ነገር ስጋት አለ፣ ምንም ጥያቄ የለውም። ነገር ግን እዚህ ጋር ደግሞ እነሱም ስራቸው ነው። Tactically እንዴት አድርገን ራሳችን save እናደርጋለን፣ ስልጣናችን፣ ሀብታችን እንዴት save እናደርጋለን፣ እንዴት የህዝብ ከኛ አጥር ውጭ እንዳይንቀሳቀስ እናድርገዋለን የሚል አስተሳሰብ ያው ተፈጥሯቸው ነው። ይሄን ካልሆነ በስተቀር መቀጠል አይችሉም። አቶ ጌታቸው ግን እዚህ ጋር አንድ እድል ያልተጠቀሙበት እድል አለ። በዚህ አጋጣሚ መግለጽ የነበረባቸው ምንድን ነው? አሁን ለምሳሌ የፕሪቶሪያ ውል ስምምነት ተኩስ ከማቆም ይልቅ ሌላ ምንም እንትን የለውም።
ከዚህ በኋላ በህገ መንግስት ሁሉም ነገር በህገ መንግስት ይፈጸማል ነው የሚለው፣ ይዳኛል። ምንም ፕሪቶሪያ እኮ ዋናው ዓላማ ብዙ ጊዜ ብዙ ሰው ምንድነው በፕሪቶሪያ መሰረት እንትና ይመለስ፣ የእሱ እኮ አይደለም። ስለ ዜጋዎች በየትም አካባቢ የመኖር መብታቸው በህገ መንግስት የተቀመጠ መሆን ያለበት እንጂ ፕሪቶሪያ ምናልባት ተኩሱን አቁሙ፣ ትግላችሁ በሰላማዊ መንገድ ይሁን ነው የሚለው አይደለም። ከዚህ ውጭ ግን በምን መልኩ ይተዳደራል የሚለው ግን በሀገር ሉዓላዊ ሀገር ነው አይደለም። ሀገሪቱ ባላት ህገ መንግስት ነው የሚለው። ስለዚህ ይህን አጥብቆ መስራት ሲጠበቅባቸው የነበረባቸው ግን እሳቸው የሚያተኩሩት ፕሪቶሪያ ፕሪቶሪያ የሚለው ይሄ ምናልባት ህወሓት ፕሪቶሪያ የሚሉት ምንድን ነው? በፌርማም በፕሪቶሪያ ውል ስምምነትም መፈረም ያልነበረበት ወይም መግባት ያልነበረበት እንትን አንቀጽ አለ። Contested area የሚለው በህገ መንግስቱ እሱ ትክክል አይደለም። ለምሳሌ contested area ብሎ ፕሪቶሪያ ሲያስቀምጥ contested area በሚለው የሚያስተናግድበትን ህገ መንግስት የለም፣ የምናስተናግድበትን ሀገሪቱ የምታስተናግድበት የለም። እሱ ላይም ፕሪቶሪያ ላይ ብቻ በመንጠልጠሉ የትግራይ ህዝብ ችግር በጣም እንዲሰፋና እድሜው እንዲራዘም እያደረገ ነው። ምናልባት አቶ ጌታቸው የህግ ሰው የህግ አስተማሪም ነበሩ ይባላል እዛ መቀሌ ዩኒቨርሲቲ። ስለዚህ ምንድን ነው ምናልባት ፕሪቶሪያ ብቻ ተንጠልጥለን ስንቀር በፕሪቶሪያ የሚፈታ ህገ መንግስት እኮ ከፕሪቶሪያ በላይ እኮ ነው ህገ መንግስቱ ወይም ደግሞ የሀገሪቱ ህግ ወይም የሀገሪቱ የማህበረሰብ ፍላጎት። ህግ ባይኖረን እንኳን የማህበረሰቡ የቆየበት ወግና ባህል ራሱ ከፕሪቶሪያ በላይ ነው። ስለዚህ ፕሪቶሪያ ፕሪቶሪያ ስንል contested area ብሎ እዛ አስቀምጠዋል። Contested area በህገ መንግስቱ የምናስተናግድበት ነገር የለም። ህገ መንግስቱ ምናልባት እንኳን ህገ መንግስቱ ችግር ያለበት ህገ መንግስቱ ቢሆን የማንነት ጥያቄ ሲነሳ ህገ መንግስቱ ይፈታበት ብሎ ያስቀመጠው እንትን መንገድ አለ። መጀመሪያው ሁለቱም ክልሎችን ምናልባት በሁለቱም አስተዳደር ያለ ልዩነት ስለሆነ ተግባብተው ይፍቱት ይላል መጀመሪያ ህገ መንግስቱ። በመቀጠል ደግሞ ፌዴሬሽን ምክር ቤቱ ያየዋል ይላል። በመቀጠል ከዚህ ሶስተኛ ደግሞ ሪፈረንደም ያካሂዳል ነው የሚለው አይደለም። ስለዚህ ፕሪቶሪያ ለነዚህ ነገሮችን የተለየ ነገር ይዞ እንደመጣ አድርጎ ማስቀመጥ ይሄ አቶ ጌታቸው ስህተት ነው። ይሄ ነገር ቢያስተካክሉ ነው ለትግራይ ህዝብም ለማንኛው ለእርሳቸው አስተዳደርም የተሻለ የሚሆነው። ፕሪቶሪያ ተኩስ አቁመን የተሳሳተ መንገድ ነበረ፣ በተሻለ ዲሞክራሲያዊ አስተሳሰብ ችግራችን እንፍታ ነው የተባባል ነው እንጂ በፕሪቶሪያ አንቀጽ አንድ በአንድ የትግራይ ህዝብ ችግር ይፈታል ማለት አይደለም።
ከፕሪቶሪያው ስምምነት ባሻገር ሌሎች አገር በቀል የሆኑ ውይይቶችንም ማድረግ ይቻል ነበር ነው።
ይቻል ነበር።
በዛ ላይ ብቻ ለምን እንንጠላጠላለን?
አዎ፣ ለህዝብ ማስረዳትም አለባቸው። ምናልባት ፕሪቶሪያ ፕሪቶሪያ ሲባል ብዙ ሰው ፕሪቶሪያ በቃ ህገ መንግስት ተረስቶ ወይም ሌላ
ትልቅ መመሪያና አዋጅ።
መምሪያና ህግ ነው። እሱ ከሶስተኛ አካል ነው። ለእነሱም ሁለቱን ለማገናኘት ብቻ የተጠቀመበት እንጂ ተኩሱም ካቆመ በኋላ ከዚህ በኋላ በህገ መንግስታችን መሰረት ሁሉም ነገር እየተከናወኑ፣ ለምሳሌ የሚከታተል ቡድን አለ፣ expert group አለ፣ ኮሚቴ አለ ከአፍሪካ ህብረት የሚመጣው። እሱ ፕሪቶሪያ ምንድን ነው የሚለው በህገ መንግስቱ በሚያዘው መሰረት እየተገበራችሁ ነው ወይ ማለት ነው እንጂ እያንዳንዱ አንቀጽ መተግበሩ አይደለም። አየው
እሱማ እንደው ምናልባት እንኳ እንደው አንቀጽ በአንቀጽ እንኳ እንተርጉም ካልን አሁን ለምሳሌ የታጠቀው ኃይል በአንድ ወር ውስጥ መሳሪያ ያወርዳል።
በ30 ቀን፣ አዎ በ30 ቀን ነው የሚለው።
አሁን ስንት 2 ዓመት ሆነው።
2 ዓመት አሁንም እንዳው
አሁን ግን ከ100,000 በላይ ሰራዊት እንዳለ እንሰማለን።
በራሳቸው ነው የሚናገሩት እንዳሉ።
ራሳቸውም የተናገሩት ያለበት ሁኔታ ነው ያለው።
አዎ
በነገራችን ላይ አቶ ጌታቸው እንግዲህ ወደ ሚዲያ መውጣት ማለት ቀላል ነገር አይደለም። ከዛ በፊት 60 ቀንም 11 ቀንም በዝግ ስብሰባ ረጅም ጊዜ ያደርጉና እርስ በራሳቸው ይነታረኩ ነበር። ከዛ በኋላ የሆነ መግለጫ ሲወጡ በተደጋጋሚ መግለጫ ሲያወጡ አንዳንዴ በቅርቡ እንዳውም ባለፉት 50 ዓመታት ህወሓት አጋጥሞት የማያውቀው ቀውስ ውስጥ ገብቷል ብለው ነው መግለጫ አወጡት።
አዎ
አሁን ግን እሳቸው ይሄን ሁሉ የነበረውን የእርስ በርስ ውይይትን ወጥተው አንድ የሆነን ጉዳይ ሀሳብ ለማውጣት እንግዲህ ጫፍ ደርሰዋል ማለት ነው። እና ደፍረው ነው ወደ ሚዲያ ይዘው ጉዳዩን ያወጡት። እንደውም ምን ብሏል መሰለ፣ አንዳንድ ጊዜ ኃላፊነቱን ብለቁልኝ ይሻለኛል እላለሁ ከራሳቸው ጋር እየተሟገቱ እንደዚህ ሁሉ ማለት ጀምሮ ወደዚህ ሁሉ የሄደበት አቶ ጌታቸው እንደዚህ ሁሉ ገብተዋል ማለት ነው።
አዎ
ይሄን ሁሉ እያሰቡ ነው። እና እንዴት ነው ይሄ ሀሳብ አንዳንዴ ኃላፊነቱን ብለቅ ይሻላል እያለ በምሬት የተናገሩበት ሁኔታ አለና እንደዚህ የሚለቁ ይመስልሃል? እንደው ይገፉ ይሆን? እንደዚህ ውሳኔ ሊወስኑ የሚችሉ ያለበት ነገር ሊኖር ይችላል ማለት ከአንደበታቸው ነው ያደመጥ ነው።
አሁን እኮ አዎ ትክክል ነው። ምን መሰለህ አሁን አምርሮ ስልጣን ናፋቂ እንዳልሆኑ ምንም ጥያቄ የለውም። ማለት
ምን መሰለህ፣ ቅድምም አንተ ብለኸኛል። ያ የብሔርተኝነት የድሮ ከ67 የመጣው ነገር ይሄ ሰውዬ ይገፋናል ብለው ስለሚያስቡት እሱን ሊያገሉት የሚችሉበት ሁኔታ ሊኖር ይችላል ያልከኝ ነገር አለ።
ከስሩ የመጣው አዎ ሙሉ ስሪት አይደለም፣ የኛ ሙሉ ስሪት አይደለም።
እሱም ስለ
ጌታቸው ለምሳሌ tactical ያቀፉት ፖለቲከኛ ነው። Tactical ስል ምንድን ነው? ለምሳሌ አብዛኛዎቻቸው ይታማሉ። ከዚህ ከማዕከል ትግራይ አካባቢ አለ አይደል፣ አድዋ፣ አክሱም፣ ሽሬ ምናምን የሚል አካባቢ ከነዛ የመጡ አካባቢ ናቸው። Plus ደግሞ አቶ ጌታቸው ትርፍ ለድርጅቱ ትልቅ ትርፍ ነው ያተረፈው። ምንድነው? የፕሮፓጋንዳ አቅም አለው። አየህ እነሱም at least እንኳን የቋንቋ አቅሙ ስታይ ማለት ነው።
የውጭ ግንኙነታቸው
ቋንቋ አቅሙ እንኳን ስታይ ሌላ tactical ምናምን strategic አስተሳሰቡ ምናምን አይደለም። ቋንቋ በራሱ ቀላል አይደለም። ዘመኑ የፕሮፓጋንዳ ነው፣ የ information ነው። ከውጭ መገናኛዎችን በብዛት አቅም ያላቸው እሳቸው ነው። Plus በሀገር አቀፍ ደረጃ የዲፕሎማሲ ስራው plus ቋንቋ በራሱ የአማርኛ ፕሮፓጋንዳ ስታይ በፕሮፓጋንዳ በአማርኛው እሳቸው ሲተነትኑና ደብረጽዮን ሲተነትኑ ምንም ግንኙነት የለውም።
የዲፕሎማሲ ስራው
ስለዚህ ለዚህ እንዲያገለግል ነው እንጂ ባለቤት እንዲሆን አይደለም የታቀፈው አቶ ጌታቸው መጀመሪያ ሲጀመር እንዲያገለግል ነው። ፓርቲው ምንድን ነው? ባለቤትና አገልጋይ ነው ያለው። ሁለት ክፍል ነው ያለው። አንዱ ባለቤት የተባለው እንግዲህ አሁን አሳልፌ አልሰጥም፣ ይሄ ሰው ባንዳ ነው እንዳው ለእንደዚህ የሚለው እሱ ባለቤት ነው።
የሚለው ነው።
የሚያገለግል የሚለው ደግሞ እንደነ ጌታቸው ይሉ በኋላ ላይ የታቀፉ የ17 ዓመት የፖለቲካ ስሪት ላይ ያልነበሩ የ17 የፖለቲካ ስሪቱ ብዙ ሴራ አለበት፣ ብዙ system አለበት፣ ብዙ ተንኮል አለበት እና እነዚህ ውስጥ ያልነበሩ ሰዎችን አገልጋይ እንጂ ባለቤት አይደሉም። አሁን አቶ ጌታቸው ባለቤት በሚለው ትእዛዝ ካልሆነ በስተቀር አቶ ጌታቸው በምትለው አንሄድም ነው ዋናው። ባለቤት በሚነግርህ ነው። አሁን ህወሓት በግልጽ እንደ አሰሪና ሰራተኛ ህግ ስለሌለው ነው እንጂ ፓርቲው ባለቤትና ሰራተኛ ያለው ማለት ነው የቀረው። አቶ ጌታቸው ምናልባት ሽመቱ ከስልጣኑ ከፌዴራል መንግስት ከነ ጉድለቱ ቢሰጣቸው አንተ ለህዝቡ ማዳን ያለብህ ብሎ ከመደገፍ ይልቅ አንተ ምናልባትም የኛ የትግል ታሪካችን ልታባላሽብን ነው፣ አሳልፈ ልትሰጥብን ትችላለህ ለሌላ የሚለው ምንድን ነው? ባለቤት አለው ትግሉ፣ ጥቂት ሰዎች ነው ባለቤቱ ማለት ነው። ስለዚህ እነዚህ የወለዷቸው፣ ስለዚህ እሱ ምን ይላል? ምን ሊል ይችላል መሰል? በዚህ የህዝብ ጥያቄ አለ፣ አልተመለስልንም፣ ሰላም አላገኘንም፣ ልማት አልመጣም። ምንድን ነው ታዲያ ከፕሪቶሪያ በኋላ እኮ እኛ ልጆቻችን ስራ የሌላቸው እየጠፉ ነው፣ እየተሰደዱ ነው፣ እኛም እየተራብን ነው፣ ሕክምናም የለም፣ በአግባቡ እርሻም እየተሰራ አይደለም። ምክንያቱም አምራች ኃይሉ ታጣቂ ሆኖ በረሃ ጫካ ነው ያለው። ስለዚህ ይህ የሚል ጥያቄ አለ። በዛኛው ደግሞ አንተ ለመካከለኛው መንግስት ተላላኪ ስለሆንክ የታሪካዊ ትግላችን አሳልፈ ልትሰጥልን ነው የሚል ስልጣኑን ስላልተቆጣጠርኩት እሱ እንደ ባዳ አድርጎ መቁጠርም አለ። ስለዚህ እዚህ ሁለቱም ሲወጠሩ አቶ ጌታቸው የመልቀቅ ፍላጎት እንደሚኖራቸው ምንም ጥያቄ የለውም። አሁንም በዚህ ሁኔታ አዎ፣ ምክንያቱም ምን መሰለህ በዚህ ህዝብ ላይም ጥያቄ አለ።
በዚህ ሁኔታ ይሄ ሁኔታ ከቀጠለ ማለት ነው
የጦርነቱን የወለደው ብሶት አለ። ጦርነቱን የወለደው ድቀት፣ የኢኮኖሚ ድቀት አለ። እነዚህ ጥያቄ ሲነሱም እንደ መሪ አለመመለሳቸው እንደ ሰው ይሰማቸው የግድ ነው። በዛ ላይ ደግሞ እንዳይንቀሳቀሱ ደግሞ አስሮ የያዘ ኃይል ደግሞ አለ። አይ no no፣ የተገደበ ስልጣን ያለህ አንተ ባለቤቱ እኛ ነን፣ እኛ በምንልህ ብቻ ነው የምትሄድ። ለምሳሌ እሱ ምን ብለዋል? ስልጣን ስሰጥ እንኳን እንትና መድበው እንጂ እኔ ልመድብ አልተፈቀደልኝም ነው ያለው። እንትና መድበው ለምሳሌ ምንድነው የተባለው? አሁን ደግሞ እስከ 30 ሰዎችን ቤተ መንግስቱ ይጠብቃሉ የህወሓት ሰዎች 30 ሰዎችን፣ 16ቱ በምክትል አካባቢ በምክትል በሚል ነገር 16ቱ አካባቢ 17 ምናምን ደግሞ ቤተ መንግስቱ የሚያውደለድሉ ምናልባት ሰላይም ሊሆን ይችላሉ። ጌታቸው ምን አለ ከማን ተደዋወለም ሊሆን ይችላል። እስከዚህ ድረስ አንድ ጋንታ ወይም አንድ 30 ሰው አካባቢ ቤተ መንግስቱ እንትን ማለት ከባድ ነው በጣም።
የሚሰልል
ስለዚህ ምን ማለት ነው? ሰውየው እንዴ መንቀሳቀሻ ሲያጣ መልቀቅም እንደአማራጭ ሊወስድ ይችላል።
በግሉ።
አዎ በግሉ። ምክንያቱም ምንድነው ህዝቡም እሱ ነው ፕሬዚደንት እየተባለ መፍትሄ አላመጣልኝም ይላል። በዚህኛው ደግሞ እኔ ነኝ ፕሬዚደንት ሲባል እኛ ነው የምናዝዝህ የሚል ደግሞ ኃይል አለ።
አይ በነገራችን ላይ እየጠየቁ ነው። ባለፈው አሁን ባለፉት ቀናቶች ስብሰባ ነበር፣ እንደዚህ ውይይት ነበረ ከተለያዩ ኤሊቶች ፖለቲከኞች የተሰባሰቡበት ትግራይ ላይ ውይይት ነበረ እና እዛ ላይ መጨረሻ ላይ ፖለቲከኞችም የተለያዩ ሰዎች ሲናገሩ የነበሩት በቃ የችግሩ አካል ትግራይ ውስጥ ለሚነሳው ችግር ጊዜያዊ አስተዳደሩም አንዱ የችግሩ አካል ነው፣ ህወሓትንም አንዱ የችግሩ ጊዜያዊ አስተዳደሩ ማለት ደግሞ አቶ ጌታቸውንም የችግር አካል እያደረጉት ስለሆነ
አዎ ሁሉም የፈጠረው አቶ ጌታቸው ቢበሩት አሁን መጨረሻ ላይ እነሱ የሚያበላሹትም ለሱ ኃላፊነት እንዲሰጡ ነው የሚፈልጉ።
አዎ ስለዚህ ይሄ ወደ ሌላ ሊያመራ ይችላል። እንግዲህ ሁኔታውን ወደፊት የምናየው ይሆናል። የፌዴራል መንግስትም እንግዲህ ጊዜያዊ አስተዳደሩ በነገራችን ላይ ህጋዊ ነው። ፌዴራል መንግስት ያቋቋመው በፕሪቶሪያው መሰረት የተመሰረተ እንደሆነ ሁሉ ይታወቃል።
አዎ ፌዴራል እስከፈቀደለት ህጋዊ ነው። አዎ
እንግዲህ ምን ሊፈጠር እንደሚችል የምናየው ጉዳይ ይሆናል ማለት ነው። ከዚሁ ጋር በተያያዘ እንግዲህ ይሄ ከፍተኛ የሆነ የስልጣን ፍላጎት እንዳለ በህወሓት ውስጥ ቅድም የተገለጸው ሁኔታ አለ። በቅርቡ የሰማነው ነገር አለ። ይሄ በተለይ ከስልጣን ጋር ተያይዞ የፌዴራል የሕዝብ ተወካዮች ምክር ቤት የፓርቲ ምርጫ ላይ፣ ፓርቲዎች ምዝገባ ላይ እንደ አዲስ፣ ያው ታውቃለህ እንግዲህ ህወሓት ተሰርዞ ነበር። ጦርነቱም ገፊ ምክንያት ወይንም ለጦርነት መንቀሳቀስ፣ ያው ፓርቲዎች ሲመዘገቡ ማድረግ ያለባቸው ማድረግ የሌለባቸው ነገር ስላለ አሁን በልዩ ሁኔታ ትጥቃቸውን አውርደው ወደ ሰላም የሚመጡ ፓርቲዎች ካሉ ህወሓትን ብቻ ሳይሆን ሌሎችንም በ15 ቀናት ውስጥ ሊመዘገቡ ይችላል ተብሎ የህግ ማሻሻያ ተደርጓል እና እስካሁን አልተመዘገበም። ሳይመዘገብ በጎን ያው ጉዳዩ ስትከታተለው ነበር። ጉባኤ ለማካሄድ 11 ቀናት እየመከሩ ነበር እና እንደውም የቁጥጥርና ክትትል ኮሚሽን ሁሉ አቋቁመው የዛ የኮሚሽኑ ሰብሳቢዎች ሁሉ ራሳቸው እንዳገለሉ የሚሄዱበት ሁኔታና ትልቅ አንጃ እና ክፍፍል አለ የሚል፣ ለምን አንዳንዶቹ አንዱ group ሳንመዘገብ ወረቀታችንን ሳንይዝ እንዴት ጉባኤ እናካሄዳለን ነው፣ ሌላኛው ደግሞ ማካሄድ አለብን የሚል ነው። በዚህ መሀል እንደውም ጠቅላይ ሚኒስትር አብይ አህመድ የተናገሩት ነገር አለ። ህወሓት ሳይመዘገብ ህጋዊ እውቅና ተሰጥቶ ሳይመዘገብ ጉባኤ አካሄዳለሁ ካለ ወደ ሌላ ጉዳይ ነው የምንገባው ብለው ሁሉ የተናገሩበት ሁኔታ አለና እነሱ ደግሞ በጎን ህጋዊ ሰውነታችን ነው፣ እኛ እንደ አዲስ አይደለም መመዝገብ የምንፈልገው፣ ህጋዊ ሰውነታችን እንዲመለስ ነው ብለው ያሉት ነገር አለ። ምንድን ነው ይሄ የሚያመላክተው?
አሁን ምን መሰለህ
በአዲስ ፓርቲና እንደ አዲስ መመዝገብና በህጋዊ ሰውነታቸው መካከልስ ምን ልዩነት አለው?
አዎ
እንደ አዲስ ተመዘገቡ ምን ሊቀርባቸው ነው? ህጋዊ ሰውነታቸው ይመለስ የሚሉትስ ምንድን ነው የሚያመጣው ትርፍ?
በጣም በሚገርመው ነገር አንተ በምትለው ጥያቄ መሰረታዊ ጥያቄ ነው። ነገር ግን በሁለቱ ያለ ልዩነት በጣም ሰፊ ነው። በጣም ምናልባትም እንደ አዲስ መመዝገብና ህገ ሰውነቱ መመለስም ለምንድን ነው የሚሉ እነሱ ለምሳሌ ትዴፓም አለ እዛም ደግሞ ተው እኛ በድሮም የፈረጅን ስለሆነ ያ እንትኑ ማን ነው እዛ ያሉ ፓርቲዎችን አሉ።
በምናምን ህጋዊ ሰውነታችን በጣም ጥሩ።
ምንም እንኳን የእነሱም ተከታይ ነው ብለን ብናስብ ስልጣን ላይ ግን ፉክክር አለ። እንዳልኩ ስልጣን ህወሓት ቀልድ የለም። ማንም እዛ ያሉ ኤሊቶችን ለስልጣን አሁን ያማረሩ ያሉ ስልጣን ስላላገኙ ነው። አሁን እነሱ ምንድን ነው የሚሉ የ50 ዓመት ታሪክ የህዝባችን ትግል የትግላችን ታሪክ ነው ይዘን የምንሄደው እንደናንተ ትናንት የተፈጠርን አይደለም የሚለው ነገር አለ። ዋናው ነገር አሁን ለምሳሌ ለምሳሌ እንደ አዲስ ሲመዘገብ አረና የሚባል አረና ትግራይ የሚባል ወደ 20 ዓመት ያደረገው 15 ምናምን ዓመት የቆየ ፓርቲ አለ።
ከኔ በላይ ነው፣ በቃ ሊበልጥ ነው ማለት
አዎ እሱ ምንድነው senior ነኝ እንዳው ለዚህ ህዝብ የተታገልኩ እናንተ እኮ የ50 ዓመት ትግላችሁን ከንቱ አስቀራችሁና ከእንደ አዲስ ነው እኮ የሁሉ ትግል ከዜሮ አድርጋችሁ ወደ አዲሱ ፓርቲ የመጣችሁ። ስለዚህ እናንተ ምንድን ናችሁ የሚለው የእነሱም undermine የማሳነስ ነገር ይመጣል የሚል ነው። እነሱም ይነግዱበት፣ እኛም እኮ ህወሓት ማለት እኮ የትግራይ ህዝብ ነው እስከ ማለት የደረሱበት ምንድን ነው? እያንዳንዱ ሰው አምስት ሰው ገብሮ አምስት ልጆችን ገብሮ የፈጠረው ፓርቲ ነው ብሎ ስለሚያስቡ ነው። በሰርቲፊኬት የተፈጠረ ከሆነማ ከትዴፓም ከምንም ከምንም እኩል ነው የሚሆነው በሰርቲፊኬት።
የ50 ዓመትም እንደ ትልቅ ነገር እድሜው ራሱ።
አዎ እንደ ትልቅ ነው፣ እንደ ትልቅ ነው። አቶ ደብረጽዮንም እንደዛ ነው ያለው። እንደ ይሄ 50 ዓመት እኮ ነው ምርጫ ቦርድ ትናንት ተፈጥሮ እሱ እውቅና አይሰጠውም ብሎ ነበር መጀመሪያ ስለ ህጋዊ ሰውነት አንመልስም ምናምን ሲሉ ማለት ነው። አሁን እነዚህ ሰዎች ህጋዊ ሰውነት እንደ አዲስ ካወጡ እንደ ማንኛው 70 ነው 60 ምናምን ፓርቲ ያሉ በኢትዮጵያ ውስጥ ተራ ፓርቲ ነው የሚሆነው። የሚያስተዳድሩት ኢኮኖሚ አይኖርም፣ የሚያስተዳድሩት ወታደር አይኖርም፣ የሚያስተዳድሩት ደጋፊም በብዛት እንትን አይኖርም፣ የሚያስተዳድሩት በጀት ደግሞ አይኖርም። አሁን እኮ ጊዜያዊ አስተዳደሩ ሀብት አለው።
ቆይ እዚህ ላይ ግን ሀብት አለው ህወሓት፣ ሀብት አለው የምናውቀው።
አዎ አዎ
በጦርነቱ እንደውም በርካቶች ተወርሰው ነበር።
አዎ
ከዛ በኋላ እንደውም የተወሰኑት የተመለሱበት ሁኔታ አለ። አዲስ አበባ ላይ ያሉትም በልዩ ኮሚቴ እየተዳደረ እንደነበር እናውቃለን። አሁን እንደ አዲስ ስመሰረት ያ ሁሉ ሀብት ያጣል ማለት ነው እንዴ? ቆይ እዛ ግልጽ ብናደርገው ጥሩ ይመስለኛል።
በጣም ያጣል፣ በጣም ያጣል። የተመለሰው እኮ ምን መሰለ ትዕምት በሚለው የትግራይ መልሶ ግንባታ በሚል ተቋም ነው የነበረው።
የነበሩትን
እሱ ምንድን ነው የተባለው ለፓርቲው ነው ሲያገለግል ያለውና ለመጀመሪያው በሆነ በአደራ ይቆይ ተብሎ ፌደራል መንግስት በአደራ ይዞት ነበረ።
endowment ም ለህዝብ የሚያገለግል
አዎ እንደውም ለህዝብ የሚያገለግል ነው። አዋጁ ራሱ የህዝብ ነው የሚለው የፓርቲ አይደለም። አሁን እነሱ
መነሻው የፓርቲው ገንዘብ ቢሆንም ለህዝብ የሚያገለግል ነው።
የፓርቲው አዎ ያው ከህዝቡ የተዋጣ ገንዘብ ነው እንግዲህ በፓርቲ እንትን ያሉት።
አዎ ከተለያየ መልኩ የመጣ ነው።
አሁን ምንድን ነው የሚሆነው መሰለ ይሄም ራሱ አይመለስላቸውም። አንድ ፓርቲ የራሱ የሆነ ሀብት እንዲኖረው አይፈቀድም። የግለሰው ደረጃ የግለሰው ሀብት ብቻ ነው የሚመለሰው። ለምሳሌ ከህወሓት አመራሮች ብዙዎቻቸው ሀብት አላቸው። እነዚህ ሰዎችን ሊመለስላቸው ይችላል እንደ ግለሰው በግላቸው የሚታወቅ ሀብት ካለ። ከዚህ ውጭ ግን ፓርቲ ሀብት ካለው እንዴት ነው ፓርቲ መሆነው? መንግስት ነው እኮ። ማንኛው ፓርቲ ገዢ ፓርቲም ጨምሮ የራሱ ሀብት ሊኖረው አይፈቀድም በሀገሪቱ ህግም በዓለም ህግም በዓለም አቀፍ ህግም በምርጫ ቦርድ ህግም። ስለዚህ እነዚህ ሰዎችን የተመለሰ ካለም ከዚህ በፊት ለህዝቡ ሲባል ነው የተመለሰው እንጂ ለህወሓት አይደለም የተመለሰው። አሁን ምንድን ነው የሚሆነው? ዜሮ ነው የሚሆነው።
እዛ ያለው ሀብት በህወሓት ሲያስተዳድረው የነበር ሲጀመርም የህዝብ ነው የሚለው፣ ትዕምት ነው የሚለው፣ የትግራይ ህዝብ መልሶ ግንባታ ነው የሚለው፣ አጠቃላይ በሌላ መልኩ ለህዝብ ነው የሚተላለፈው። ስለዚህ እነዚህ ሰዎችን በዚህ በትዕምቱ ስር ያሉ ሰራተኞችን የእነሱም አባል ናቸው። እነዚህ በሙሉ ያጣሉ ማለት ነው በሙሉ። ምክንያቱም ይሄ ተቋም ለህዝቡ ሲተላለፍ የህዝብ ሰራተኛ ይሆናሉ። ከዚህ በኋላ ለህወሓት መዋጮ የለም፣ ድጋፍ የለም። እነዚህ ዜሮ ይቀራሉ ማለት ነው። ሁለተኛ ይሄ ለምሳሌ ህጋዊ ሰውነት ቶሎ ላለመውሰድ even ለመመለስም እኮ ፈቃደኛ አይደሉም። Even እኮ አቶ ማነው ዶክተር አብይ ባለፈው አይ ከተቻለም ምርጫ ቦርድ የሚፈቅድ ከሆነ መመለስ ነው ወይም ደግሞ እንደ አዲስ መመዝገብ ነው፣ ምርጫ ቦርድ በሚያዘው መሰረት ነው የተባለው። ምርጫ ቦርድ ደግሞ የሚለው ምንድነው? የተሰረዘው ሳይሆን የምንመልሰው እንደ አዲስ መመዝገብ ግን በአዋጁ መሰረት ትችላላችሁ ነው ያላቸው።
በአዲሱ በማሻሻያው
በአዲስ ትችላላችሁ። በቃ እየተፋለሙ ያለ ኃይሎች እነሱ ብቻ አይደለም፣ ሸኔም ጨምር ይችላል፣ ፋኖም ጨምር ይችላል።
ሌሎችም
እናንተ ግን ይሄ አዋጅ ይደግፋችኋል፣ እንደ አዲስ እንድትመዘገቡ ይደግፋችኋል ነው ያለው። አይ እኛ እኮ ህጋዊ ሰውነት አጠቃላይ እንኳን even መመለስ ብንችል አጠቃላይ ከመንግስትነት ሙሉ ለሙሉ እንወጣለን ነው። ከመንግስትነት ሙሉ በሙሉ ከወጣ የጊዜያዊ አስተዳደሩ almost 80% 90% ማዕከላዊ ኮሚቴው ማን ነው? የመን ማዕከላዊ የህወሓት ማዕከላዊ ኮሚቴ ነው። እንደ ፓርቲ recognize ከተደረጉ በኋላ ምን ይነሳል? ወደ አምስት ነው ስድስት ፓርቲ ያለው ህጋዊ ሰውነት የወሰዱ በክልሉ ቦታው እንዴት እንደኛ በምርጫ ቦርድ በአንድ ሰርቲፊኬት የሚተዳደረው ፓርቲ 80% የመንግስት መዋቅር ይዛል የሚመጣው። ያኔ ሲመጣ ሁሉ ማዕከላዊ ኮሚቴ ምን ይሆናል? ወይም ይወጣል፣ በቃ እኔ ከፓርቲ ውጭ ነኝ ይላል፣ ወይም ደግሞ ወደ ሌላ ፓርቲ እንትን ይሆናል ማለት ነው፣ ወይም ደግሞ የገዢው ፓርቲ አባል ይሆናል ማለት ነው። አለበለዚያ ግን 80% ስልጣን ተቆጣጥሮት ያለ የህወሓት አመራር ነው።
ጊዜያዊ አስተዳደሩን።
አዎ፣ ጊዜያዊ አስተዳደሩ። አሁን ፓርቲ ሲሆን ግን ተቃውሞ ይነሳል። ለፌዴራል መንግስትን ይቀርባል፣ ለማንንም ይቀርባል።
እሺ፣ ህጋዊ ሰውነት የምትለውስ? አሁን ህጋዊ ሰውነቴ መለስ ነው። እኔ የጠየኩት እንደ አዲስ እንድመዘገብ ሳይሆን ህጋዊ ሰውነቴ ነው ብለው ደብዳቤ ሁሉ እንዳስገቡ ሰምተናል፣ አይተናል።
አዎ።
ህጋዊ ሰውነት ሲልስ ምንድን ነው ህጋዊ ሰውነቱ? አሁን ልዩነቱን እያየን ስለሆነ
ልዩነቱማ ምንድነው እንዳልኩ ነው። ለምሳሌ ህጋዊ ሰውነቱ ከተመለሰ የ50 ዓመት ታሪክ ፓርቲ ነኝ ይላል፣ ለመፎከር ይጠቅማል።
ምን
እንደ አዲስ ሲመዘገብ ግን የአንድ ዓመት እድሜ አሁን ነው እንደ አዲስ እንትን የሚሆነው። የአንድ ከዚህ በኋላ ከተወለደ ምን ይሆናል ማለት ነው? ሌሎችን ፓርቲ እንኳን ከአንተ የተሻለ ነው የሚለው የእሱ ብልጫ ይወስዳሉ በክልሉ።
ስለዚህ
ስለዚህ ምንድነው አንድ ዝናው ያጣል ነው፣
እስከ ዛሬ የያዝኩት ታሪክ ይቀራል፣ እድሜ 50 ዓመት የሚለው እሱን ሁሉ ስለሚንድብኝ ከዛ አንጻር
ታሪክ ይቀራል። ሌሎችን አዎ ይሄድብኛል፣ ስለዚህ ደጋፊ ሙሉ በሙሉ አጣለሁ ነው። Overall ግን ያስፈራቸው ምንድነው? አሁን even መመለስም እኮ ራሱ እኮ ሁለቱም እያጋጩ መቆየት ስለፈለጉ ነው እንጂ even መመለስም እኮ ለምንድን ነው ጉባኤ የሚራራጡ መሰለ? ጉባኤ የሚራራጡ እኮ ይህን አሁን ባለንበት ካልሆነ በስተቀር ጉልበት የሚኖረን የሚችለው ህጋዊ ሰውነት ሲመለስ የሚነሳ ነገር አለ። አንድ ሀብታችሁ ሙሉ በሙሉ አስረክቡ ይላል። ምናልባት ትርፏ ምንድነው? ዝናችን አናጣም ነው ሲመለስ። ነገር ግን ትልቁ አደጋ ምንድነው? አሁን ከዚህ ስንነጠቅ ማለት ነው ማለት ሙሉ በሙሉ ከመንግስትነት እንወጣለን ነው። ከመንግስት ስልጣን ያሉ የማዕከላዊ ኮሚቴ አመራር፣ ዞኑ፣ ቢሮ ኃላፊ በሙሉ ማዕከላዊ ኮሚቴ የህወሓት ነው።
አዎ። በነገራችን ላይ እቺ 80% ያልከኝ ጊዜያዊ አስተዳደር እኮ ለጊዜው እኮ ነው።
እሱ ይወጣል ከምዘሎ። አዎ
እስከነስሙ ጊዜያዊ አስተዳደር እኮ የተመሰረተው እስከ ምርጫ ነው።
አዎ አዎ አዎ
አሁን በትግራይ ውስጥ ያለው ነባራዊ ሁኔታ አልተረጋጋም። አብዛኛው ተፈናቃይ ወደ ቦታው ያልተመለሰበት ሁኔታ አለ።
አዎ
ያ ሁሉ ታጣቂ መሳሪያውን ያላወረደበት ሁኔታ ስላለ ነው እንጂ ይሄ ሁሉ settle ቢሆን፣ ቢረጋጋ፣ የተፈናቀለውም ወደ ቦታው ቢመለስ፣ የታጠቀውም መሳሪያውን አውርዶ ይሄ DDR የሚባለው ተግባራዊ ቢሆን እኮ ቀጥታ መንግስት እኮ ወደ ምርጫ ነው የሚገባው።
አዎ ወደ ምርጫ ነው የሚገባ እኮ እሱ ነው የምልህ።
ህወሓትም ተወዳዳሪ ተራ ተወዳዳሪ ነው የሚሆነው።
አሁን መመለሷም
ግን እንደ አዲስ መመዝገቡ ቅድም እንዳልከኝ ሀ ብሎ ታሪኩ ሊመሰረትበት ስለሚሰጋ ለቀጣይ ምርጫም ትልቅ አደጋ ይሆንብኛል ከሚል አንጻር
አዎ even ይመለስልኝ የሚለው ነገርም እነሱም ደስተኛ አይደሉም። በቃ አሁን ባሉበት ህገወጥ ሆኖ መቆየት ነው የሚፈልጉ። ለምን መሰለህ?
እንደ አዲስ ሁሉ መመዝገብ አይፈልግም
አዎ ይቺም እኮ አስገዳጅ ሆኖባቸው ነው እንጂ በሁለቱም እያጋጩ ምን መሰለህ አሁን የጦር ታጣቂ ኃይል እነሱ ነው የሚያዝዙት በተዘዋዋሪ ሀብትም የመንግስት መዋቅር ያለው ሀብትም እነሱ ነው የሚበዘብዙት።
በተዘዋዋሪ።
እነሱ ነው በእነሱም ስር ነው ያለው፣ እነሱ ነው የሚያስተዳድሩት። አሁን ምንድን ነው የሚሆነው? ወዲያውን ህጋዊ ሰውነት ከወሰዱ አንድ እንዳልከው ምርጫ ይካሄዳል። ወዲያውኑ ህወሓት ህጋዊ ሰውነት አገኘ አይደለም። ከዚህ በኋላ ማንኛው ታጣቂ ኃይል የማንም አይደለም ተብሎ ይበተናል። የማንም አይደለም። ምክንያቱም ባይቶና እዛ ያሉ ፓርቲ እንኳን ራሳቸው ለህወሓት ከወገነ ራሳቸው ነው የሚቃወሙት። በቃ ለእኔ ያልቆማችሁ ለዚህ አትቆሙ ይላቸዋል። ከዛ ያለ ታጣቂ ያለ ሀብት ያለ የመንግስት ስልጣን ከቆየ እሱ ደግሞ ነገ ገበያ ያለው ህወሓት ከዚህ በኋላ ካርድ የሚሰጠው ሰው የለም። ምንም ጥያቄ የለውም። ከዚህ በኋላ በፍትሃዊ ምርጫ ለህወሓት አንድ ካርድ እንኳን የሚሰጠው ሰው
ስለዚህ አሁን ከፊቱ ያለው አማራጭ ምንድን ነው?
ከፊቱ ያለ
መጥቶ መመዝገብ። ባለፈውም ጠቅላይ ሚኒስትሩም አስጠንቅቀዋል። ካልሆነ ወደ ሌላ ነው የምንገባው ብለዋል።
አዎ ትክክል ነው። በነገራችን ላይ ህወሓት ያለው አማራጭ ጡረታ መውጣት ነው። ለኔ እኔ ለህጉ ለመጋፋት አይደለም። ለህወሓት ያለው አማራጭ ከዚህ በኋላ ለትግራይ ህዝብ ውለታ መዋል የሚያስፈልገው እንደ ፓርቲ፣ not only እንደ መሪዎች፣ እንደ ፓርቲ ጡረታ መውጣት ብቻ ነው። ሌላ ምንም አማራጭ የለው። ምክንያቱ ምን መሰለ፣ ወደ እውነተኛ ህጋዊ መሰረት እመጣለሁ ብትል ከዚህ በኋላ ህወሓት ስልጣን አያገኝም። ምንም ጥያቄ በጉልበት ብቻ ነው እሱ ማግኘት የሚችለው፣ በጉልበት ነው። That's why ም ነው ህጋዊ ሰውነቱ አንዴ አይ የድሮ ካልሆነ አልቀበልም፣ አንዴ ደግሞ አይ አይደለም እንደ አዲስ አልመዘገብ የሚለው። በዛ ላይ ደግሞ ሁለቱም ውሳኔ እስኪያገኝ ከመጠበቅ ይልቅ ጉባኤ አካሂዳለሁ የሚለው ምንድን ነው? ጉባኤ እኮ ራሱ ምናልባትም የሚፈልጋትን ሌላ ግጭት መፍጠር ፈልጎ ሊሆን ይችላል እንጂ በሁለቱ መከራከር ይችላል። እኔ የድሮ ታሪካዊ ስሜ ነው የሚመለስልኝ እንጂ እንደ አዲስ አልመዘገብም ብሎ መከራከር ይችላል። ከሁለቱም አንዱ መፍትሄ ሲያገኝ ግን ጉባኤ ማካሄድ ይችላል።
ቀጥሎ
አዎ፣ ለምንድን ነው ታዲያ እነዚህ ሁለቱም መልስ ሲያገኝ ወደ ጉባኤ መሄደው ብትለኝ፣ አሁን ያለችው አማራጭ እንደ በፊቱ በጉልበት ካልሆነ በስተቀር በህጋዊ ሰውነት ከዚህ በኋላ እሱ ጥማቱ ስልጣን ነው። የ40 50 ዓመት ያፈራው ሀብት ማስጠበቂያ ስልጣን ነው። ያ ስልጣን ከዚህ በኋላ በካርድ ህወሓት አያገኘው። ስለዚህ ምን ማድረግ አለበት? ወደ ጦርነት ገብቶ ስልጣን አያገኝም። ያለው አማራጭ ምንድን ነው? ምናልባት ፖለቲካ ውስጥ ብቆይ አይከፋኝም ቢል ከሆነ ጥሩ ነው። ግን ዋናው ነገር ፍላጎቱና የህጋዊ ሰውነት ጉዳይ ግን አይገናኝም። ፍላጎቱ መንግስት መሆን ነው። መንግስት ለመሆን ደግሞ ህወሓት ከዚህ በኋላ በትግራይ ውስጥ ወደ ስድስት ሰባት ፓርቲ ያሉ፣ መንግስትም ገዢ ፓርቲ በፌዴራል መንግስት ከዚህ በኋላ ተቆጣጥሮታል። ወይም ሌላ ነው የሚመጣ ወይም ያለ ነው የሚቀጥለው፣ ትርጉም የለውም። ስለዚህ ያለው አማራጭ እንደኔ የሚመስለኝ በይቅርታም በምንም መሪዎቹን በነፃ አውጥቶ ከዚህ በኋላ ከፖለቲካ ዓለም ጡረታ ቢወጣ ነው የሚሻለው ለሱ። አለበለዚያ ግን ቢገባ ግን ሌላ ውጥንቅጥ፣ ሌላ ትርምስ ነው የሚመጣው። ምክንያት
የመጨረሻ እዚሁ ላይ ሊያዝና የትግራይ ህዝብ አለ እንግዲህ ዋናው ትልቁ አንድ ትልቅ በኢትዮጵያዊነቱ የሚያምን እስከዛሬም ኢትዮጵያን ካቀኑት ብሔሮች ጋር ሆኖ በጎን ተሰልፎ ትልቅ ድርሻ የተወጣ ጠንካራ ህዝብ አለ፣ አገር ወዳድ። አሁንም በርካታ ከጦርነቱ በኋላ እዚህ አዲስ አበባም በተለያዩ ቦታም በሰላማዊ እየሰሩ ያሉ ህዝብ እንደሆነ እናውቃለን። ይሄ አሁን ጡረታ መውጣት አለበት ያልከውን ፓርቲ ጡረታ ለመውጣትም ለመቀጠልም እድል የሚሰጠው ህዝቡ ነው። የህዝቡ ድርሻ ምን ይሆን እዚህ ላይ ነው የመጨረሻ።
አዎ፣ ህዝቡ አቅም አጥቶ ነው እንጂ ጨርሰዋል። ከዚህ በኋላ ምን መሰለ፣ ህዝብም ከጎኑ አልነበረም። ድሮም ተጠቃሚዎች ነው የነበሩ። ተጠቃሚ ደግሞ እንዴት ፈጠራቸው ብትል ስልጣን ተቆጣጥሮ ነው። የእሱ ደጋፊ ወይም በቃ በጥቅም የተሰባሰቡ ናቸው። በጥቅም የተሰባሰቡ ደጋፊዎች ናቸው። ጥቅሙ ደግሞ የምታገኘው ስልጣን ስትቆጣጠር ብቻ ነው። ስልጣኑም ራሱ እንደ ሀገር አብረን መቀጠላችን ስለማይቀር የ central የማዕከላዊ መንግስቱ ስትቆጣጠር ነው ህግን በራስ አዋጅ የምታወጣ። ለምሳሌ የራስ investor ለመፍጠር፣ የራስ እንትን ለማድረግ፣ ኢኮኖሚው አጠቃላይ በራስ ሰዎችን ለመቆጣጠር የምትጠቀመው ህግ አውጪ ደረጃ ስትደርስ ነው። ይሄ በምንም መልኩ ህወሓት ከዚህ በኋላ ህግ አውጪ መሆን አይችልም። ለምን የማይሆን መሰለ? በክልልም ስንት ተፎካካሪ ፓርቲ ያሉ፣ የክልል ምክር ቤት ይቀጥል ቢባል እንኳን ብሔርተኝነቱ እንዳለ ሆኖ በክልሉ የሚመጣ የምክር ቤት ስብስብ የብዙ ኃይሎችን ስብስብ ነው የሚሆነው። ብዙ ስብስብ ነው የሚሆነው። ለምሳሌ ብዙ ለነሱም ራያ አላማጣ አካባቢ አለ አይደለም? በፊት ጊዜያቸው ነበር። ከዚህ በኋላ ህወሓት አንድ ካርድም አይሰጥም። በሰላማዊ መንገድ ምረጥ ቢባል ሌላ ነው የሚመርጠው። አጠቃላይ ዙሪያው ያለው ማህበረሰብ እንዳለ አይመርጠውም። የበላይነት ወይም ደግሞ የስልጣን የመቆጣጠር እድል የለውም ከዚህ በኋላ፣ በሰላማዊ ነው የምልህ። ስለዚህ ህዝቡ ምንድን ነው ማድረግ ያለበት የሚለው ነገር ምንድን ነው? ከዚህ በኋላ የ60 ዓመት ፖለቲከኛ ወይም የ60 ዓመት የፖለቲካ ታሪክ ያለው ፓርቲ እና የ50 ዓመቱ ማለት ነው፣ 50 ዓመት ውስጥ ያልተሳካለት ከዚህ በኋላ ይሳካለት ብሎ ከጎኑ ጋር መቆም የለበትም። ምንድን ነው ግን እንዳው ማድረግ ያለበት? ህዝቡ ራሱ ህዝባዊ መንግስት ቢፈጥር ነው የሚሻለው ከዚህ በኋላ ማለት፣ ምክንያቱም ሽሚያ በዝተዋል። በክልሉ ወደ ስድስት ሰባት ፓርቲዎችን በጣም እየተሻሙ ነው አይደለም? ህዝቡ ምንድነው ማድረግ እምቢ ማለት ነው ያለበት። አንድ መጀመሪያ ከፌዴራል መንግስት የሚገናኝበትን mechanism መፍጠር ነው ያለበት። ህዝቡ እንዴት አድርጎ ነው የሚፈጠረው? ተደራጅቶ እንደ አዲስ ህዝባዊ መንግስት እንዲፈጠር በክልሉ ተባባሪ መሆን አለበት። በህዝብ የተመረጠ፣ የህዝብ ድምፅ፣ የህዝብ እውነተኛ ፍላጎት። ለምሳሌ ብዙ ያለ ፍላጎት የተጫነበት ብሔርተኝነት አለ። እሱም ፍላጎት እንዳልሆነ የሚነግርለት፣ plus ደግሞ ፍትሐዊ ተጠቃሚነት ደግሞ የሚያረጋግጥለት እንደዚህ አይነት አስተሳሰብ በማህበረሰቡ ላይ እንዲያብብ፣ እንዲጎለብት፣ እንዲፈጠር ብቸኛ መፍትሄ እሱ ብቻ ስለሆነ ከዚህ በኋላ እድሉን ሁሉም ጨርሶ ከዚህ በኋላ ዓለም አቀፍ ዲፕሎማሲም ዜሮ የሆነው፣ አካባቢ ተቀባይነቱም ዜሮ የሆነው፣ ማህበረሰባዊ ተቀባይነቱም፣ ፖለቲካዊ ፍልስፍናውን ያረጀ የፈጀ ከዚህ በኋላ ለህዝቡ አይደለም ለራሱ የሚያሻግር ሀሳብ የለውም። ይሄ ፓርቲ ምንም ጥያቄ የለውም።
በጣም ጥሩ፣ በርካታ ጉዳዮችን አንስተናል። ጠቃሚ ሀሳብ ይመስለኛል። እንደኔ እምነት ቆንጆ ነው። ያለን ሰዓት ግን ከዚህ በላይ ሊያራምደን ስለማይችል እጅግ አድርጌ ነው የማመሰግነው። በድጋሜ አቶ ገብረ ጊዮርጊስ ግደይ የትግራይ ዲሞክራሲያዊ ፓርቲ ማዕከላዊ አባል እዚህ መጥቶ ለሰጡን ሀሳብ በኢሳት ተመልካች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ሀሳቤን እንድገልጽ ስላደረጋችሁኝ።
መልካም ክብረት ይስጥልን።
ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ይመስላል። በነገው ዕለት በሌላ ርዕሰ ጉዳይ ዳግም ከሌላ እንግዳ ጋር እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።